And this is not a political content either, social commentary ነው። ከዛ ይዤም ነበረ መኪና ውስጥ በኮዳ ነገር አርቄ ምናምን አለ። ከዛ like እና ታዲያ 8 ሰዓት ላይ ወተት አልጠጣለት ነው። ትክክለኛ ቪዲዮች ጋር comparable ሆኖ መለየት በጣም የሚያቅትበት ሰዓት ላይ ሲሆን you can do whatever you want and say it's AI.
የሚያቅትበት ቦታ። ምርጫ influence ማድረግ የሚችል ሚዲያ አለ ብለህ ታስባለህ? አንተ ኢንተርኔት ላይ እኮ በጣም ነው የምንጠላላው። በስመ አብ ወልድ። አባቶቹ በፊት በሰሩት ስራ አሁን እየተጠቀመ፣ ከዛ በፊት ደግሞ በተሰራባቸው ስራ አሁን እየተጎዱ ያሉ ሰዎች አሉ ብለህ ታስባለህ?
How do you think we were so good at fighting? So በሆነ ጊዜ ጥቁሮችም ነጮችን ባሪያ አድርገዋል። ድህነት ነው ጠላታችን ምናምን።
በዛ ዋጋ አልሰራም።
No, that won't work. You need a physical ጠላት that will kill you.
እንትን ልንገርህ፣ recently ያየሁት ቪዲዮ
እሺ።
ሰው የሆነ መንገድ ምናምን መኪኖች እየመጡ፣ ሰው ለምሳሌ አንተ ስትሄድ በሆነ መንገድ ትቀጣለህ። ከዛ በኋላ ወይ ህግ ጥሰህ ምናምን ትራፊኮች ያሉበት ቦታ ምናምን አለ። ከዛ ሰው ቪዲዮ ይሰራና እዚህ ጋር ትራፊኮች ስላሉ ስትመጡ ተጠንቀቁ ምናምን የሚል ቪዲዮ አይተህ አታውቅም?
በጣም ብዙ፣ even የመጠጡላ check ማድረጊያ ምናምን ማታ ማታ check የሚያደርጉበት፣ መጠጥ ስትጠጣ drive ትራፊኮች አስቁሞ check ማድረጊያ ያሉ አላለ check station ኦች።
Yeah፣ እዚህ ጋር ምናምን አለ።
ብዙ ጊዜ የሚያዘወትሩበት መንገድ ይባልና ቅዳሜ ማታ ከዚህ መስመር ከዚህ መስመር ከዚህ መስመር ያው ይታወቃል መጠጥ ቤቶች ያሉበት ሰፈር ነው። ከዛ ስትወጣ ነው። I get what you mean.
አዎ፣ እና አንዳንዴ ጠይቃሉ፣ ምንድን ነው what's the point ታዲያ?
ለማምለጥ የሚደረገው
እሺ like አንዳንድ ነገሮች I understand sense ላይሰጡ ይችላሉ። Maybe ለምሳሌ ህግ ላታቅ ትችላለህ። የሆነ አዲሱ ያየሁት recently ቪዲዮ እንደውም እንትን ጋ ነው፣ አድዋ ሙዚየሙ አካባቢ የሆነ በቢጫ የተሰመረ መስመር አለ እና ስትዞር እሱን cross ካደረግ ትቀጣለህ ነገር ብሎ ነው ያወራው። So እንደዚህ አይነት መረጃዎች ምናልባት ሁሉም ሰው ላያውቅ ይችላል። I don't know.
የተቀየረ ህግ ካለ።
ህግ ካለ ምናምን I understand፣ ግን አንዳንድ ነገሮች የሆነ ህግን I don't wanna make it sound like የሆነ እኔ ህግ አከብራለሁ ምናምን ምናምን የሚል አይነት vibe እንዲሰጥ አልፈልግም።
ግን ደግሞ አንዳንዴ ሰው ትራፊኮቹም ሊያበዙት ይችላሉ። ግን ደግሞ ባለፈው አሁን ለምሳሌ አንድ ride እየሄድን እያለ ምንድን ነው ያለኝ፣ ለመጀመሪያ ጊዜ ሌሊት ተቀጣው አለ። ሌሊት በጣም በቃ freely ነበረ የሚንቀሳቀሰው ከ8 ሰዓት ምናምን 9 ሰዓት አካባቢ ላይ። እና ወይ ምነው እንዴት ተቀጣህ ምናምን ነገር አልኩት። አው ትንሽ ጠጥቼ ነበረ፣ ከዛ ይዤም ነበረ መኪና ውስጥ በኮዳ ነገር አርቄ ምናምን አለ። ከዛ like እና ታዲያ 8 ሰዓት ላይ ወተት አልጠጣለት ነው።
I mean
ከዛ በቃ አሁን መንገዶቹን አወቅኳቸው፣ በዛ መንገድ ከዚህ በኋላ አልደግምም መጠጡን አይደለም።
እንጂ መጠጣት አላቆምም የለም እምልህ እንደዚህ ያን ነገር አሩ ነው። እኔ እንጃ፣ አንዳንዴ ጥያቄ ይፈጠርብኛል ሳይ፣ okay, so it's not really የሆነ ህግ ስለማክበር ምናምን ሳይሆን ቅጣት ሽሽት ነው አብዛኛው ነገር የምንሰራው ነገር።
ያ ቅጣትም ግን በዝቷል።
እንዴት ይሟላ ታዲያ?
ብዙ ሰው እያማረረ ነው። ትራፊክ ቅጣት ሰሞኑን በዛ አናታችን ላይ ወጣ እያሉ ብዙ ሰው እያማረረ ነው።
ባለፈው እኮ ተቀጥተናል።
እሱ ያንተ ጥፋት ነው።
Belt ሳላስር።
አዎ። እሱ ያንተ ጥፋት፣
ያውም ደግሞ እየነዳውላ ቢሆን ጥሩ ነበር። ገቢና ቁጭ
ኮድ እያደረግክ ነው። Yeah፣ እሱ ራሱ illegal መሆን አለበት።
ምን ችግር passenger ማ ቁጭ ብሎ።
Yeah፣ እንደውም ይልቅ passenger አይጠቀ ቶ አንተ ጭራሽ ሙሉ screen ከፍተ PC ከፍተ ነው የተቀመጥከው። ሹፌሩን በጣም distract የሚያደርግ ነገር ነው።
What? እኔ ስራዬን እየሰራው ነው። ምን ያገናኘዋል ከሹፌሩ ጋር?
አይሆንም። እንደውም ባለፈው እየተከራከርን ነበረ። ይሄ አሁን አዳዲስ የሚመጡ እንትኖች መኪኖች ምናምን screen አላቸው እና ያው ስልክ ማውራት አይቻልም።
Screen ኦች። Yeah. አይቻልም። አዎ።
ስልክ እየነዱ ማውራት አይቻልም። አሁን ዩቲዩብም ህግ ሊወጣለት ይገባል። ዩቲዩብ እያየ የሚነዳ ሰው እየበዛ ነው።
Maybe ህጉ መቀየር አለበት። አሁን ልክ እኔ አንዳንዴ ስልክ ከማውራት distract ከሚያደርገው በላይ ቪዲዮ distract ያደርጋል ብዬ አስባለሁ።
አዎ።
የምታየው ነገር ግን አብዛኛው ሰው መኪና ውስጥ የሚያየው ያው ፖለቲካ ምናምን ስለሆነ ምስልም ላይኖረው ይችላል።
ያው የምታወራውም ስልክ conversation ይወስነዋል።
ሬዲዮ እንደ መስማት ብለህ ቁጠረው። እኛ ሀገር የሚደረገው ግን አንዳንድ ሰው ቪዲዮ ላይ ይችላል፣ entertainment movie ማየት ትችላል if you want። ህጉ መቀየር አለበት or መሻሻል አለበት።
አዎ ትክክል አይደለም። እኔ አልደግፍም። እሱ ማን ነበር ሲከራከረኝ የነበረው? I thought it was you.
Probably እኔ ነኝ።
ሀሳብን ቀየር ከዚህ ላይ ካሜራ ላይ።
አይደለም፣ ልክ ስለ መከልከል አለበት እኮ፣ ግን ደግሞ ቴክኖሎጂ ወደዛ እየሄደ ከሆነ ወይ መኪኖቹ support የሚያደርጉት ነገር እየሆነ፣ አንዳንዶቹ screen ኦች እኮ በጣም ትላልቅ ናቸው። Like,
በቃ ቲቪ በለው።
እኮ እነሱ support የሚያደርጉት ከሆነ ምናምን ህጉ መሻሻል አለበት። ወይ ደግሞ እነዛ መኪኖች እንደዛ ለምንድን ነው የወጡት ከነ screen ኡ? ለምን ተፈቀደ? በምን ህግ አግባብ ነው like እንደዛ infotainment ነገሮቹ እዛ ላይ እንዲቀመጡ? አሁን አብዛኞቹ
Who even thought of that, like Android application እናስቀምጥላቸው ብሎ እዛ ላይ?
Exactly እኮ ለምን ወጣ እሱ? እኔ I believe እሱ ሲደረግ የሆነ አይነት እንትን አምጥቷል ብዬ አስባለሁ። Also የሆነ ጥናት ምናምን ቢደረግ ምን ያህል መኪኖች ናቸው በዛ ምክንያት የተጋጩት ምናምን kind of ነገር፣ yeah ግን
Yeah, የ screen ኑ purpose ግን አሁን ግራ የሚገባ ነው። I don't know, maybe you'll have some fancy apps እዛ ላይ፣ games ምናምን ቁጭ ስትል የምትጫወት ወይም ride ሹፌሮችን ያማከለ እንትን ነው።
አብዛኛው መኪና እኮ ግን like ከኋላ ያለው screen ነው እንጂ እንትን ያለው I don't think you can use that የፊት ለፊት።
ሲጠብቁ ዳር ላይ ምናምን ኧረ ዩቲዩብ አለው ምናምን everything አለው። አብዛኞቹ ከፊት ለፊታቸው ላይ ብዙ ነገር አላቸው፣ ብዙ apps። I mean, usually ስትቆም ለማየት ይመስለኛል። Even ግን የተለመደ ነገር እኔ ሰዎች እንትን ላይ አድርገው dash cam ምንድን ነው ስልካቸውን እንደዛ አድርገው ዩቲዩብ እያዩ የሚሄዱ ሰዎች ራሱ ብዙ አይቻለሁ መንገድ አንዳንዴ።
Yeah, ስልካቸውን እንደዚህ አድርገው ትራፊክ ይቀጣል ወይ ነው እንደዛ አድርገህ ብትሄድ?
I highly doubt that. How would you even know? Like ስልክ አንስቼ ራሱ እያወራው ብሄድ መኪና ውስጥ how would you even know? አንዳንድ መኪኖች እኮ እዛው automatically ራሳቸው ላይ ማንሻ ያላቸው አሉ።
አሁን ለምሳሌ ደግሞ earphone አድርገህ ብትሄድ ትቀጣለህ? የምትቀጣ አይመስለኝም።
መቀጣት አለብህ።
Exactly, or loud አድርገህ ስታወራ ትቀጣለህ?
Loud አድርገህ ስትቀጣ አትያዝማ ሲጀመር።
አትቀጣም። አትያ ስለዚህ እንዲህ ማድረጉ ብቻ ነው issue ለመቀጣት? ስልክን እንዲህ ጆሮ ላይ ማስደገፍ?
No, ህጉማ ማውራት አይቻልም ነው ስልክ ግን በምን prove ያደርጉታል?
ምኑ እያወሩ አይደለም ልትለው?
አዎ፣ እያወራው እየሄድኩኝ አስቁመ ስልክ እያወራ ነበር፣ እዛ ዘፈን እየዘፈንኩ ነው። What are you talking about? የምን ስልክ ነው?
That's why, okay, prove ማድረግ ስለማይችሉ ነው።
Dude, almost አንዳንድ መኪኖች እኮ መሪያቸው ላይ ስልክ ማንሻ button አላቸው። Like you can just connect your phone and pick it up እዛ እና እያወራ መሄድ ይችላል።
Yeah, እኮ ቴክኖሎጂ እዛ ከደረሰ maybe ህጉም መቀየር አለበት ማለት ነው። አንስቶ እንደዚህ ማድረግ ብቻ ከሆነ የሚያስቀጣው very like
Limiting ነው። Earphone ማድረግም ሊያስቀጣ ይችላል፣ ግን እሱም ራሱ tough ነው፣ ከባድ ነው።
በጣም አዎ ላሰማ ትችላለህ ምናምን ዘፈን እያዳመጥኩ ነው ልትል አትችልም መቼም።
Yeah, አዎ ምንም ቢሆን earphone አድርገህ ከባድ ነው።
ያማል እንዴ ትባል። I don't know. Maybe we need ትራፊክ ያስፈልገናል። እስኪ ትራፊክ እንግዳ እናድርግ እስኪ። No.
Gladly ግን I don't wanna የሆነ የማይሆን ነገር ብያቸው ደግሞ የማይሆን ነገር ስለ እነሱ መናገር የማይፈልጉት ነገር ላይ ማድረግ አልፈልግም።
ምንድን ነው የምትላቸው? አዎ።
እና እስቲ የሆነ ዕለታዊ ነገሮች ምንድን ነበር የሚባለው ጊዜያዊ ነገሮችን እናውራና እንዴ ከዛ በኋላ we'll go back
ምንድን ነው ጊዜያዊ ነገር ያለው?
እሱን እንትን እንላለን። ከዛ በኋላ ግን we'll go back to እስከ ዛሬ የነበሩን comment ኦች ምናምን አሉ።
Okay እሺ።
ትንሽ የሆነ የእኛንም opinion challenge ያደርጋል። ጥሩ ነው እና I want to talk about that.
Sure.
የመጀመሪያው ላይ deep fakes, dude, deep fakes በጣም እየሰፉ ነው። I don't know,
በጣም ብዙ ሰዎች የተጭበረበሩ ነው። ይህንን ነገር ደግሞ በጣም ብዙ ጊዜ ቪዲዮ ሰርቼበታለሁ። አሁንም ግን ሰዎች የተጭበረበሩ እየተሸወዱ አንድ ቪዲዮ ላሳያችሁ።
ታውቁታላችሁ ድምፁን መቼስ።
ስሙ መሌ ፌዶ በማለት የምታውቁት መለሰ ብርሃኑ በዛሬው ዕለት ከዚህ ዓለም በሞት ተለይቶ ለመላ አድናቂዎቻቸው።
What? እየሰማሁ እዛ real ልልህ ነበር።
እና like ቪዲዮንም audio ንም fake አድርገውታል። ሌላ ደግሞ የሆነ I think የመሪ ፖድካስት ትዊተር ላይ ነው መጀመሪያ ያየሁት። They were talking about ብር ለማግኘት የምትፈልጉ ሰዎች ኢሉሚናቲን ተቀላቀሉ ምናምን። ከዛ ግን የእነሱን ቪዲዮ deep fake ሰርተውት።
Yeah, ሌላ ሰው እንዳወራው ነገር አድርገው ብዙ ነገሮች አሉ። ትዊተር ላይም እንትን እያየው ነበር፣ X ላይም እንትን እያየው ነው። I need to get used to calling Twitter X.
Yeah, እሺ።
ብቻ X ላይም እንትን አለ፣ image ኦች እያየው ነበረ የልማት ምናምን ነገር ምናምን ተብሎ በጣም የሆነ I mean
ቲማቲሙ በስመ አብ፣ በስመ አብ።
ትላልቅ team እና ሰዎች ያንን okay wow ምናምን እያሉ comment እያደረጉ ነበር። እና ብዙ ሰዎች thought like I mean
ምንድን ነው እየተካሄደ ያለው?
ስለ በጣም ብዙ image፣ ብዙ ምስሎችን እና ቪዲዮችን እንደዚህ መስራት ከቻልክ ብዙ ሰው scam የማይደረግበት ምክንያት የለም።
ወይስ only getting better?
እንዲሁም ቀላል ነው ለ scam።
እንኳን እንደዚህ መጥቶ አንዴ እንትናነሽ ምናምን እየተፊያስ ነው ምናምን እየተባለ ሰው scam እየተደረገ፣ አሁን ደግሞ ጭራሽ even ባላሉ ሰዎች ራሱ ምናምን።
እንደ አይደለም። Yeah።
By the way የአዲስ አበባ እግር ኳስ ፌዴሬሽን ምናምን ምናምን የሚል ዜና ሰምታል?
መጀመሪያ ላይ እሱ ራሱ fake ነበር ይመስለኝ።
Exactly፣ እኔም AI በቃ scam ምናምን ነገር ነው ብዬ ከዛ ወይኔ so አንዳንድ አርቲስቶች
መቼም አልደማመጥም ብዬ። ዩ ካንት ስቶፕ ኢት ግን አሁን አለ አርቲስቶቹ ምናምን አሁን they have to be careful.
አዎ፣ I mean ውጭ ሀገር እኮ almost እንትን ነበር አደለ? የሆነ nude picture ኦች ምናምን እየተፖሰቱ ነበር
I think አሁንም issue ነው።
Yeah, ሊሆን ይችላል አዎ probably። እና I understand ለአርቲስቶቹ እንደዚህ አይነት ነገሮች ምናምን very እንትን ሊሆኑ ይችላሉ፣ ግን ከዛ በላይ ግን ያላሉትን ነገር አሉ ብሎ እኔ personally አሁን በእኔ ፊት የሆነ nude ነገር ቢወጣ I'm not considering myself celebrity ምናምን፣ ግን ከዛ በላይ damaging የሚሆነው የሆነ ነገር አሉ ወይም ሰሩ ተብሎ እንትን ቢባሉ because Nude የሚያይ ሰው በጣም በቃ አየ በቃ ግን ሌላው ነገር consequence ሊኖረው ይችላል እና የሆነ መጠንቀቅ አለባችሁ የምታዩትን ነገር።
Rumors. Yeah. Still በጣም በጣም።
I don't know.
አዎ፣ መጠንቀቅ አለባቸው የሚያዩትን ነገር። ግን ደግሞ ቴክኖሎጂው አሁን እስቲ እሺ እኛ ትንሽ ሌሎች ሰዎችም ነቃ ያሉ ሰዎች ትንሽ access ያላቸው ለቴክኖሎጂ ሰዎች which is significant number ሊሆን ይችላል right now አይቶ መለየት የሚችል ሰው ገብተዋል። የሆነ አንዳንዴ ቪዲዮ ላይ ሲሆን ምናምን ትንሽ glitch አለው፣ ድምፅ ሲመሳሰልም ትንሽ especially lip sync ለማድረግ ሲሞክር የሚቀየሩ ነገሮች አሉ።
አፉ ጋር ምናምን Yeah.
Image ኦች ላይ ኢሜጁ አሁን ያልከው image ምናምን በጣም parallel ላይ ነው ምናምን ነገር ቲማቲም ወይን የሚያክለው ምናምን በቃ የሆነ
ማን ነው እንደዚህ የሚያርሰውላ?
It's impossible እንደዛ ማረስ በማሽኑ ላይ በዛ level straight አድርጎ ማረስ ምናምን ነው። የሆነ እነዛ ነገሮች for now እንችላለን ማየት፣ ግን እየቆየ ሲመጣ or even አሁን thing about technology አንዴ ከወጣ በኋላ nobody's gonna control it፣ ገብቶሃል?
እየቆየ ሲመጣ Yeah.
አሁን በጣም ብዙ free ሞዴሎች አሉ train ማድረግ የምትችላቸው፣ fine tune ማድረግ የምትችላቸው ብዙ የ AI ሞዴሎች አሉ። ከዚህ እነሱን you can make them የሆነ እንደ government organization ወይም ደግሞ በጣም ብዙ ፈንድ እንዳለው organization ሆነ
በግለሰብ ራሱ ማድረግ ትችላለህ።
በደንብ በደንብ train ተደርገው you can make videos that can actually scam people.
Yeah.
እና another thing ደግሞ ለ celebrity ዎች, I'm not saying do that, ግን once ያ እንትን የ AI ቪዲዮዎች አቅም ከትክክለኛ ቪዲዮዎች ጋር comparable ሆኖ መለየት በጣም የሚያቅትበት ሰዓት ላይ ሲሆን you can do whatever you want and say it's AI.
የሚያቅትበት ቦታ
It's never me. እኔ አይደለሁም ነው alibi ን ታዘጋጅና
AI ነው ምናምን ብለህ I mean there has to be a way የሆነ prove የምታደርግበት way አለ ብዬ አስባለሁ somehow, I don't know.
AI ነው ግግም። አንተ መሆንን
Or AI መሆኑን there has to be a way 'cause ያንን ነገር AI generate ካደረገው AI ዩ ራሱ detect ማድረግ መቻል አለበት።
አይ በ algorithm ማ detect ሊደረግ ይችላል፣ ግን በህዝብ ነው it's too late ነው ምልክ የሆነ ሰዓት በኋላ መረጃው ከሄደ oh like እኔ አይደለሁም ብለህ መገገም።
ያ እኮ ዩ ካንት ጌት አዌይ ዊዝ ዛት ልልህ ነው። አዎ፣ የሆነ fraudulent የሆነ ነገር ካደረግ
I mean እስቲ there is always a way. That's the amazing part.
እንትን text ይሄ text መጻፊያዎቹ የሆነ AI ከሆነ detect የሚያደርጉ tool ኦች አሉ አይደል? ከዛ እሱን ደግሞ detect እንዳያደርግ የሚያደርጉ tool ኦችም አሉ።
Yeah.
It's loop. You just have to አንዱ beat ስታደርገው አንደኛውን ደግሞ somebody else built it.
አዎ። Yeah, there were student እኮ አሁን ባለፈው I think some የሆነ ዩኒቨርሲቲ ውስጥ paper ጻፉ ተብሎ ChatGPT መጠቀም አይቻልም ተብሎ, well, I don't know if they did or did not, ግን at the end of the day በራሳቸውም ጽፈውት ሆነ ምናምን I think AI ነው ተባለ።
AI ነው ተባለ። እንደዚህ አይነት ነገሮች ያው happen ሊያደርጉ ይችላል።
ብዙ content ኦችንም AI መጠቀማቸው ችግር የለውም ባይ ነኝ እኔ።
Online I mean
አዎ።
ለመጻፍማ ችግር የለውም፣ ግን for ቪዲዮ ምናምን impersonate ለማድረግ ምናምን ሲሆን ነው እንጂ።
እሱም ራሱ ከባድ skill set ይጠይቃል። It's not
True, I mean I'm not saying
you have to know what you're looking for, you have to know what you want to do ምናምን።
ይሄ ሁሉም ሰው ማድረግ የሚችለው ነገር ላይሆን ይችላል። Perfect ሆኖ የሚወጣው there are free tools, online tool ኦች ምናምን አሉ፣ ግን እነሱ በጣም easily detectable ናቸው ብዬ ነው የማስበው።
Okay. Yeah.
የሞከርኳቸውም they're not ያን ያህል ነው አይደሉም።
አስማት የሚሰጥ ነገር
ግን these are like specifically trained for this kind things ምናምን ነገር የሆነ fine tune የተደረጉ ነገሮች።
Have you seen እንትን ክሊፕ ትራምፕ፣ ፑቲን፣ ሂላሪ ክሊንተን ምናምን ያሉበት some drill music በቃ የሆነ it is amazing.
እንደማለት no.
I don't know፣ ካገኛችሁት እዩት ወይም video editor ኣችን ትከትልናለች።
What's video? Let's look it up.
Just look up ምንድን ነው how was the video?
ዩቲዩብ ላይ ይኖራል።
አዎ አለ ክሊፑ፣ ሂላሪ AI ምናምን trap music ያስታውቃል AI እንደሆነ። I'm not saying እንዲያስታውቅም ተደርጎ ነው የተሰራው፣ ግን የሆነ ጽድት ያለ ቪዲዮ ነው። Quality it's magnificent. We've came a long way.
I mean, entertainment aspect ኡ ብዙ ሊሆን ይችላል። I mean, እንደዚህ meme content ኦች ምናምን ልትሰራበት ምናምን Yeah.
በጣም በጣም።
ግን እኛ ሀገርም አሁን እኔ አንዳንዴ አሁን በጠቅላይ ሚኒስትሩ ተደርገው የሚሰሩ ቪዲዮዎች አሉና like እሰማና እንዴ ይሄ ነገር እውነት ነው እንዴ አይደለም ብዬ በጣም ረጅም ሰዓት ይወስድብኛል እንትን ለማድረግ።
አልመጣልም። አዎ።
ከዛ I think
It's possible.
ሊናገሩ ይችላል ብዬ ስለማስብ።
Which one was the song?
I couldn't find it. Network shit እዚህ ብቻ anyways.
Yeah, አለ። ለማንኛውም ፈልጋችሁት probably ያያችሁት ሰዎች you know what I'm talking about እና ካገኛችሁት ቪዲዮን comment ላይ paste አድርጉልን።
አዎ ይሄ ነው
Yes.
gangster like yeah.
Yeah, that's the song. እንትን እንዳያደርግብን ዩቲዩብ።
ያርጓ ምን ስራ like I mean
You can tell, but it's really good.
yeah.
It's really good. ደስ ይላል ቪዲዮ።
አሁን አሁን እነዚህን ሰዎች ስለምታውቃቸው ነው።
አዎ።
Imagine these are random people that you have never met. So አግኝተህ ማታውቀው ሰው ሲሆን bother ሁላ የምታደርግ አይመስለኝም AI ነው አይደለም ብለህ።
እንዴ አዎ
You just ያየኸውን አምነህ ነው የምትቀበለው። Tricky የሚሆነው part እንደዛ ሲሆን ነው የምልህ። Like detect ለማድረግ actually ሰዎች ይህንን አደረጉት አላደረጉትም ብለህ የምታውቀው ሰው ሲሆን okay ይሄ ሰውዬ ሊያደርግ አይችልም ብለህ የሚል ይኖርሃል መጀመሪያ።
ግምት ይኖረዋል።
ስለዚህ further step ልትወስድ ትችላለህ check ለማድረግ ምናምን ብለህ ማለት ነው።
Yeah, out of character ነው ምናምን ትላለህ።
መሪ ላይም post የተደረገውን አሁን ሳየው I was like nah, this can't ምናምን ትላለህ።
Yeah, immediately ነው የምታውቀው። They're not gonna do that ትላለህ።
ግን የሆነ በቃ አግኝተው ማታውቀው ሰው
አዲስ account create መደረግ ይችላል።
yeah አንተ
Exist በማያደርግ ሰው በጣም don't give them idea.
Idea መስጠት ሳይሆን
አይ ብዙ ሰው ያደርገዋል actually። ይሄ AI content በጣም በጣም ብዙ አሉ። Even like I've seen some ቲክቶክ ላይ በጣም ብር መስራት የሚችሉ ሰዎች በዛ flag ያደርጋቸዋል account ኣቸውን ልክ as far as እንደተገኘ።
No, AI ስለሆነ አይደለም flag የሚደረጉት። I think bot post የሚያደርገው ከሆነ ነው።
Obviously fully automated.
ያ እኮ እንደዛ ሲሆን ነው እንጂ አንተ ራስህ
Yeah. ራስህ ጽፈህ የሆነ ጽፈህ ስለ አስተካክላ አመቻችተህ ምናምን።
ምናምን አስተካክለህ ራስህ post የምታደርገው እንደ regular account post ብታደርገው detect የሚያደርገው አይመስለኝም።
I see.
ግን they give you this option that ይሄ AI መጀመሪያ post ስታደርግ AI ያለው ወይ ምናምን የሚል።
ከዛ በኋላ ብር ይቀንሱብሃል።
I don't know ለምን እንደዛ እንደሚጠይቁ አላውቅም። ግን አብዛኞቹ platform ኦች እንደዚህ ያደርጋሉ። This content is modified by AI ምናምን ምናምን የሚል option ይሰጠዋል። እሱን click ካደረግ I don't know what happens. Apart from that ግን እንደ normal ሰው post የምታደርገው ከሆነ detect የሚያደርጉት አይመስለኝም።
Yeah,
Especially if it is የሆነ realistic የሆነ content ከሆነ የሆነ
most of them ያየሁት ሰውዬ አሁን እንደሆነ I was following up ምን እንደሚሰራ ሰውዬው ስትራቴጂው እንደነበር exactly. Basically የሆነ story ይጽፋል። Usually hook የሚያደርግ story, like maybe horror story or በቃ የሆነ something that attracts people attention, emotion ኣቸውን trigger ሊያናድዳቸው የሚችል ነገር አይነት story ነው የሚሆነው overall የሚጻፈው። ከዛ በኋላ outline ይሰጠውና for an AI gives የሆነ የ3 ደቂቃ መሆን የሚችል or 2 ደቂቃ መሆን የሚችል story or maybe minute, depends on የት post እንደሚያደርገው።
okay narrate ያደርገዋል ነው ከዛ
ከዛ በኋላ you take that story and give it to another AI.
Image generate እንዲያደርግልህ ለነዛ enough የሚሆን።
Okay.
ከዛ በኋላ or you can use one of those ይሄ game እንትኖች jump jump የሚያደርገው or Minecraft ምናምን ምናምን or Super Surfer ምናምን፣ እሱን generate ያደርግልሃል፣ so you don't have to play።
Yeah.
ከዛ በኋላ እሱን ትወስዳለህ or ይሄ ለ image generate ያስደረግከውም ካለ እሱን ትወስዳለህ። ከዛ ወስደህ ደግሞ የቀረውን narrate ታስደርገዋለህ፣ ትገጣጠመዋለህ። You post every day, that's full time job.
Yeah.
ከዛ ቲክቶክ ውጭ ሀገር ይከፍላቸው የለ per view?
Yeah.
If you're posting six videos per day or five videos about የሆነ የተለያየ story ዎች ምናምን በጣም take off ደግሞ አብዛኞቹም እንጂ በጣም ብዙ የሆነ ገና ስትገባ የሆነ ያ የሚዘለው ሰውዬ ሲመጣ ዝም ብለህ ማዳመጥ ትጀምራለህ።
አንዱ take off ሊያደርግ ይችላል።
You know?
Yeah.
And it's powerful. You can make money out of it as well. It's not just OnlyFans probably ያሉ account ኦች AI account, fully AI generated people like
I mean, easily detectable ይመስሉኛል።
Ah, yeah, again, some people might want to look at AI content.
Yeah, I mean,
AI content ምክንያቱም የሆነ ጃፓን ውስጥ ምናምን ትዝ አይልም ሮቦት ያገባ ሰው ምናምን ሲባል?
Yeah.
Yeah, human beings are weird.
Yeah.
የፈለግነውን ነገር ነው እናደርግ። እና እስቲ ቀጣይ እንትና ነበረ።
ለማንኛውም ተጠንቀቁ።
በጣም በጣም it's becoming very scary.
Yeah, ዝም ብላችሁ አትመኑ። ያያችሁትን ነገር check አድርጉ። Especially if it's የሆነ investment related ከሆነ። አሁን ደግሞ እየበዛ የመጣው የ666 አባል መሆን የምትፈልጉ ምናምን የሚሉ ሰው ደግሞ ይህንንም የ AI content አንስተው ደግሞ ይህንንም የሚያራግቡ ሰዎች ይኸው መጡ እኛ ሀገርም እየመለመሉ ነው ብለው content ሊሰሩ ይችላሉ። እሱንም content ባታዩ ጥሩ ነው። ምንም የምሬ ነው። እና አሩ ነው ብቻ take care.
Financial advice ምናምን መውሰድ ከባድ ነው።
አትውሰዱ። አዎ፣ crypto ላይ ምናምን የሚል ነገር።
አዎ፣ እንደዛ ይመስላል። One of ትኩስ ትኩስ ያሉ ወሬዎች አንደኛው ይሄ ነበረ። Except maybe የትምህርት ምናምንም ነበር ማንሳት ያሰብ
ቅድም ያሳየኝ ምንድን ነው እስከ ስድስተኛ ክፍል ተማሪዎች grade አይደረጉም
የሚል ዜና ኢቢኤስ። አሁን ይህንን መጀመሪያ deep fake ነው ወይስ አይደለም የሚለውን ነገር።
አይገርምም? ግን ህይወታችን እንደዚህ ከመረጃ እጥረት አሁን መረጃው ራሱ ከመብዛቱ የተነሳ
አዎ፣ በጣም በጣም ከመብዛቱ የተነሳ መረጃ
ግራ ይገባል። እውነት ነው ውሸት ነው ምናምን እያልክ።
Age of misinformation። ብቻ ፈታ ነበረ ይሄ እንትኑ እንዳለ process ኡ ይሄ ደስ ይላል honestly speaking.
Grade አለመደረጋቸው።
አረ AI thing የሆነ the fact that you're confused every time, is this real ምናምን የምትለው ነገር Kind of, አዎ።
ደስ ይላል። Really? I mean, ለእኛ ሊል ይችላል or እዛ space ውስጥ ላለ ሰው ወይም social media ላይ active ለሆነ ሰው ምናምን፣ አሁን ለእናት or አሉ አይደለ ትንሽ ጉልመስ ያሉ ሰዎች እንደዚህ አይነት ቴክኖሎጂ wise ትንሽ ምንድን ነው ብቻ እንደዚህ ብዙ ያላዳበሩ ሰዎች፣ skill ኡን ያላዳበሩ ወይም ያልገነቡ ሰዎች ለእነሱ it's horror, bro, think about it.
I feel like things are already horror.
Reality ን crash ነው የሚያደርግ እ?
ለምን እንደሆነ ታውቃለህ? Even without AI ዩቲዩብ ላይ እኔ ድራማ ይሰራል ብዬ አስባለሁ። I don't know if you guys believe me or not፣ ግን one of those channels ዩቲዩብ ላይ ያሉት real life story ነው ብሎ አምጥተው ሁለት ሰዎችን አስቀምጠው ከዛ አንተ ምን አድርገህ ነው እኔ እንደዚህ ሆኖብኝ ነው፣ እሺ የዛሬ ወር እንገናኛለን ይሄን ደግሞ እንደገና አብሰልስለን ምናምን ብለው የሆነ they make a fucking TV show out of their አንዳንዱ scripted ነው የሚመስለው።
ታዲያ
እውነት ነው የምነግራችሁ።
ነው እንጂ።
አይ ላይሉ ይችላሉ። ባለፈው ተከራክሬ ያለው ከሰው ጋር።
ምን ብለው? Real story ብለው?
አረ እንዴት እንደዛ ያደርጋሉ? Fabricate ማ ሙሉ በሙሉ ከ scratch ሁሉንም ነገር ናን አሉ። Yes, ከ scratch ሁሉንም ነገር like actor ተቀጥረው እንዴት ሰው actor ኦቹ ህይወታቸው እንደዚህ በቃ 100፣ 200፣ 300,000 ሰው እያያቸው post ሲደረግ እንዴት ህይወታቸው ለማበላሸት እንደዚህ ያደርጋሉ ምናምን።
Why not? I mean, people do በጣም crazy shit። አይደለም ድራማ fabricate አድርገው ስትጠየቅ እኮ I mean እነዛ ሰዎች care ሊያደርጉ የሚችሉት በአቅራቢያቸው ላለ ሰው ነው። እነዛ በአቅራቢያቸው ላለ ሰው ደግሞ it's just gonna be አረ ድራማ ነው ምናምን ሊሉ ይችላሉ።
Don't you remember የሆነች ሴት under age ከሆነ ልጅ ጋር ምናምን ተብሎ ከዛ ከተለቀቀ በኋላ ወይኔ ድራማ እኮ ነበረ ምናምን።
Yeah, exactly.
No, ድራማ ነበር I get it፣ ግን no, that was not cool።
At all.
Yeah, ግን አሁን ይሄ አሁን ያልከው እንደዚህ አይነት story ዎች already exist ያደርጋሉ።
They do.
እንደውም ከ AI ዩ በላይ more convincing ሊሆኑ ይችላሉ። ከዛ on top of that AI ጨምርበት። አሁን it's gonna be easier። አሁን ያንን ድራማ ለመስራት you have to go through የሆነ የ production መክፈል አለብህ ምናምን ምናምን ምናምን።
Actor ኦች አሉ ምናምን።
ለ AI ዩ መክፈል የለብም እያልኩ ሳይሆን ግን የምትሄደው distance easier።
አዎ።
አሁን ከቤት ሳትወጣ ብቻህን full set, full ድራማ ሰርተህ ልታወጣ ነው። ገብቶሃል?
ምክንያቱም እነዛ real ሰዎች ከሆኑ ሰው contact አድርጎ አሁን ልክ እንደሷ ሴትዮዋን አዎ፣ በቃ ሲበዛ impact ኡ ሲበዛ ማህበረሰቡ ላይ ያለው እንዲጓ ሲባል ምናምን ደንግጠው መጥተው "Shit, we're very sorry, ድራማ ነበር።"
ማጣራትም ይችላል።
If those people are not real ግን ምንም ነገር happen አያደርግም። That content will just move on and there is no reason እኔም as a content creator እኔም ደግሞ there is no reason why I should explain። በጣም outlandish የሆነ ነገር ሰርቼ በዛ content ሰዎቹ real አይደሉም፣ consequence የለውም። I'm behind the scene ተደብቅ ያለው makes it very dangerous.
Yeah, it's fascinating how technology evolves. Let's see እኛ ሀገር ደግሞ እስቲ የሚሰራ እስቲ ስሩና አሳዩ የሆነ ደህና ደህና ነገር በ AI የተሰሩ የሆነ እንደዚህ አይነት አሁን እንደ ትራምፕ እና ሂለሪ ምናምን rap do some rap.
ምን አይነት ነገር አለ? ስሙን መጥራት ባይቻልም የአንድ ቴዲ የሚባል ሙዚቀኛ።
ምን? ቴዲ አፍሮ አለ፣ ቴዲዮ አለ፣ ቴዎድሮስ ታደሰ።
ማን እንደሰራ እኮ በ AI ሁሉም ሰው ያውቀዋል። ለምንድን ነው እንትን የምትሉት?
ምንድን ነው?
የ AI ቪዲዮ ሰሩል እንደ አንድ ሰው። Come on, I really don't want to mention it ብዬ ነው እንጂ።
ቴዲዮ ክሊፑ?
ቴዲዮ the clip that is AI.
አይ ነው። Yeah, that is AI። ግን አሁን እሱ clip you can tell it's an AI.
Oh, እሱማ any video at this point you can tell it's an AI. Very unlikely.
ይሄ አሁን ያየሁት
የነ ትራምፕ ምናምን ጥርት ያለ ነው
የነ ትራምፕ ምናምን አላየሁትም። Bro, clip መሆን ይችላል ብቻውን like Exactly no ስለ እንደዛ የተሰሩ ቪዲዮዎች መሆን ይችላሉ ነው ለእንትን የተሰሩ፣ ለዘፈን የተሰሩ።
ነው ተለቆ። አዎ።
አሁን የቴዲዮ ግን you can clearly tell that.
It's been a while ደግሞ ቴክኖሎጂውም ከዛ በኋላ እኮ ሄዷል በጣም አዎ።
አዎ፣ evolve አላረ እኮ ልክ እንደዛ አሁን do የሆነ አንዳንዴ በ production አቅም ማነስ ምክንያት ምናምን ማግኘት የማትችላቸውን ነገሮች or maybe ጭንቅላት ውስጥ imagine አድርገው ደግሞ sometimes real life ኡ እንደዛ ላይመጣ ይችላል።
ወደ reality ነው። Yeah, ለምሳሌ ፑቲን እና gang ኡ shotgun ይዘው ቆመው ምናምን።
Go crazy ምናምን አይመጣም። That's why people, by the way, choose animation ምናምን sometimes because it would be easier ነገር።
Yeah, express ለማድረግ ይቀላል። አዎ።
So እንደዚህ አይነት ነገሮች creative የሆኑ ነገሮች ነው ስሩ እንጂ AI ማ የሚጠቀሙ ጨቅ ቻናሎች ጨቅ እንትኖች አሉ በ AI።
ዜና ቻናሎች አሉ በ AI.
ግን no, fake channel ሳይሆን real stuff በ AI make it cool.
Real stuff.
Maybe አሁን ምን ዜና የምናይበት መንገድ if it's not ጥሩ ካልሆነ ምናምን in a cool way use AI እና come up with some creative shit.
Cool way of watching ዜና።
Yeah.
አዲሱ generation, by the way, speaking of adapting to social media, major news channels አለም ላይ ያሉ ትላልቅ major news channels ኢትዮጵያን ቴሌቪዥን ጨምሮ they're quickly adapting to social media. They're realizing ያኛው መንገድ ከባድ እንደሆነ።
እንዴ ከብታፍ ነው።
እና ይሄ የ news anchor ኦቻቸው ምናምን እንዲህ በቃ እንዲህ ቁጭ normal content feels like there is an entire army behind it። ግን በቃ ልክ ዜና እየተቀረጸ ያለ መሀል ላይ break ወስዶ ምናምን ቶሎ የፈጠነ አንድ ቲክቶክ ልሰራላችሁ ነው፣ ዜና እየተቀረጸ ነበረ ግን በቃ የሆነ important ስለሆነ ነው እቺ እንዳታመልጣችሁ or የሆነ ካፌ ወይ እንትን ቡና ሊጠጡ እንትን ጋር ሲገቡ የሰራተኞችን ጋር ሲገቡ ምናምን ከዛ ጋር መቅረጽ or
Yeah, ይሄ behind the scene ምናምን ማሳየት ምናምን
አዎ፣ ከዚህ ይሄ የድሮ ዜና አቀራረብ መንገድ ያልከው አለ አይደለ?
ሁሉ ነገር ተደብቆ ምናምን።
ከእንትን ብሎ ሰውየው መጥቶ እዚህ ጋር there is still that, there is a lot of people that still want to do that። ግን ደግሞ ወጣቱ አዲስ እየመጣ ያለ generation they're moving away from that እና trust ኣቸውንም እያጡ ነው።
Yeah.
ብዙ ሰው social media ላይ ያለውን እንትን ማዳመጥ፣ especially ውጭ ሀገር social media ላይ ያሉት content creator ኦችን ማመን ይቀላል። Like ጆ ሮገን ለምሳሌ dude፣ ትራምፕ ስንት ሚሊዮን ነው የታየው? አሁን 50 ምናምን አይደርስ? Probably ደርስ።
I don't know, bro.
He's like the second highest or third highest video እስካሁን ጆ ሮገን ከለቀቃቸው። It's magnificent.
Yeah, influence ማድረግ ትችሉ።
Influence በጣም ችሏል። ሚዲያዎቹ literally ሰው ወደ ሚዲያ እየመጣ ነው።
Who do you think has እንደዚህ አይነት power እኛ ጋር?
ሚዲያ ላይ?
አዎ፣ አሁን ለምሳሌ ምርጫ influence ማድረግ የሚችል ሚዲያ አለ ብለህ ታስባለህ? I mean ከኢቲቪ ውጪ።
አዎ አሉ ቻናሎች።
Name.
የዜና ቻናሎቹ influence ያደርጋሉ necessarily የሆነ
No.
እንዴት? In what sense?
No, ዜና ቻናል እኮ ድርጅት ነው እያልኩ ያለሁት።
አዎ።
Individually social media ላይ ትልቅ የሆነ presence ያለው ሰው እኛ ሀገር ግን ሌሎች social ነገሮችንም ሊሆን ይችላል maybe፣ ግን specifically ፖለቲካን influence ማድረግ የሚችል ሰው አለ ብለህ ታስባለህ ወይ?
እነ ኢትዮ 360 ይቆጠራሉ፣ እነ
አይ፣
ኢትዮ ፎረም ምናምን።
Influence ያደርጋሉ ብዬ አላስብም። To the point where የምርጫ ለነገሩ ሲጀመር እኛ ሀገር ምርጫ
Reporting ነው አብዛኞቹ አይደለ? It's not really አዎ reporting ነው።
እና complaining። ምንም alternative solution እኔ እንጃ። እሺ።
I don't expect them to have any alternative position። ስራቸው ሪፖርት ማድረግ ነው። They should just report, that's it.
Yeah.
Maybe ሌላ ሰው alternative ሀሳብ አለኝ ብሎ የሚያምን ሰውን አምጥቶ debate ማድረግ ወይም ያንን ሰው ሀሳቦች express እንዲያደርግ ማድረግ ሊሆን ይችላል። ግን I don't expect them to come up with a solution. And I think understand እንዳደረግኩት I think ከ question it's not የሆነ እንደ ዜና ያለውን ነገር ማስተጋባት ወይም ሪፖርት ማድረግ ሳይሆን curious ሆኖ ለምሳሌ እንደ ጆ ሮገን ምናምን ቁጭ ብሎ ህዝብ ይጠይቃል ተብሎ የሚታሰበውን አይነት ጥያቄዎች upfront confront ማድረግ የሚችል ሰዎች ምናምን ምናምን አይነት ሰው maybe ስሜነህ
የሚጠይቅ ሰው። ስሜኔ ባይፈርስ።
አዎ፣ እሱ በሚዲያ ስር ነው ያለው እሱ።
እኔ አሁን የእሱ ነገር ግራ የሚገባኝ ፋና ዋልታ ሆኗል።
ዋልታ ነበረ።
ፋና ነበር ግን በፊት no፣ ሎጓቸው አምታታኝ ነበር እስከ ቅርብ ጊዜ።
እኔ እንጃ።
ብቻ አሁን አዲስ ዋልታ ሆኗል አይደል? እኔ አንዳንዴ it's like feels like የሆነ መንግስት ያስቀመጠው
Control opposition።
Control opposition ነው ይመስለኝ።
ጆ ሮጋንም እንደዛ ይመስለኛል አንዳንዴ።
I mean, you could say that ግን like
ከባድ ከባድ ጥያቄዎች እኮ ይጠይቃሉ።
ሌላ ለመሰለ አንዳንዴ ሌላ ቦታ ደግሞ ሬዲዮ ላይ የሆነ ሰው እያለ ስሙ ጠፋኝ ካልተሳሳትኩ ግርማ ምናምን የሚባል ብቻ የሆነ ሰዎች complain ያደርጋሉ ደውለው
ይጠይቃሉ እኮ ያፋጥጣል ሰዎች። Okay አላወኩትም። ኦ ከዛ ደውሎ ቢሮአቸው ጋር challenge ያደርጋል።
ቢሮቸው ጋር ደውሎ እንደዚህ እንደዚህ አይነት ችግር አለ ምናምን ምናምን ብሎ ይጠይቃቸዋል።
I like that ስራ።
አዎ፣ አሁን እሱ ስልክ ሳያነሱ ሲቀሩለትም አቶ እንትና ምናምን አላነሱም ለዋናቸው ደውያለሁ ምናምን ምናምን ነገር።
አላነሱም። Yeah.
እነዚህ ስልጣን ላይ ያሉ ሰዎች አሁን እኔ እንጃ ከውጭ ሆኜ ሳየው I feel like የሆነ የሰውዬ ለምን አይፋታኝም ብለው የሆነ damage harm የሚያደርጉት ወይም የሚጎዱት አይነት ነገር ይመስለኛል አንዳንዴ።
አዎ እንደዛ ነው በቃ የኖር ነው ችግር ነው እኮ።
ከዛ እሱ ደግሞ እንግዲህ እኔ observe ከማደርገው ነው። ስሜነህ ባይፈርስ ደግሞ ከሱ አልፎ በጣም ትላልቅ የሆኑ የመንግስት አካላትን በጣም ትላልቅ የሆኑ ሰዎችን አስቀምጦ እንደዛ በቃ ከፍ ዝቅ እያደረገ ሲጠይቃቸው I mean it's very good thing፣ እኔ I like it.
አይናችን ላይም እንደዛ ያደርጋል። አይናችን የሚል ፕሮግራም በጣም they're very straightforward።
አይናችን የድሮ ፕሮግራም አንዴ አሁንም አለ።
አለ አሁንም። Yeah.
አይቼው አላውቅም አሁን።
አዎ።
እና የእሱን ሳየው አሁን ደስ ይለኛል፣ oh wow እንደዚህ የሚጠይቅ ነገር አለ ምናምን። ግን ደግሞ ሳስበው አንዳንዴ maybe it's controlled opposition ምናምን ነገር it's like
ኢትዮጵያ ውስጥ ብቻ ግን አይደለም እንደዚህ አይነት journalism ያለው። የሆነ investigative journalism or ይሄ ከመንግስት እንትኖች ጋር የተያያዙ journalism ኦችን ውጭ ሀገርም ያሉ journalist ኦች በቃ የሆነ ያፋጧቸዋል ምናምን ያስጨንቋቸዋል ባለስልጣናቶቹ ያላቸውን ጉልበት ተጠቅመው። ምክንያቱም ስራው ደግሞ ማፋጠጥ ከሆነ ከባድ ነው። ግን እንዳልከው some sort of protection ያስፈልጋል ለስራ።
Yeah እኮ አለው ወይ ነው እሱ ሰውዬ አሁን የሆነ protection አለው ወይ? እኔ እዚህ ሀገር ያለ እንትን እኔ እንጃ እንደዛ
እሱን ደግሞ ሌላም consequence ም አለው ከሱ። በጣም ህዝብ የሚሰማው አይነት ሰው ከሆነና በህዝብ አይን ውስጥ ያለው ከሆነ ሰው ከሆነ ዩ ካናት ዱ ኤኒቲንግ የባሰ ነው።
influence እዛ level ላይ ደርሷል ብለህ ታስባለህ?
አላም አላም Not yet.
እሱ አሁን Not yet exactly። ግን still እኔ አሁን እሱን as an individual አላየውም።
መጠየቅ
Institution ውስጥ ስለሚሰራ እንደ institution ነው። አሁን የራሱን YouTube channel create አድርጎ ምናምን የሆነ አይነት following አምጥቶ ቢሆን ኖሮ I would guess it። ግን I would still think እነዛ ሰዎች እሱ ጋር የሚሄዱት enforced ሆኖ ነው። ያ ሰውዬ ወጥቶ ከዛ የራሱን YouTube channel ጀምሮ እነዛን ሰዎች ቢጠራ አይመጡም። እሱን ነው ልል የፈለግኩት። ገብቶሃል? አሁን እነሱ እዛ የሚሄዱበት reason አዲሱ ዋልታ የመንግስት እንትን ይመስለኛል ነው I think I'm not sure።
Yeah.
በ institution የታቀፈ ስለሆነ ይገደዳሉ እንዲሄዱ።
Yeah, protected ነው። አዎ።
ከተጠራችሁ እንትና ከጠራችሁ የሆነ ሂዱ ምናምን አይነት የሚባሉ ይመስለኛል።
ሚዲያ ላይም actually መቅረብ responsibility አለባቸው አይደለ ለህዝብ explain ማድረግ።
ግን እሱ ነው የምልህ እዛ ሬዲዮ show ላይ እኮ ስልክ ሲያወሩ ምናምን ያሰማል። ሲያሰማ like አልመጣም ወይም አላነሳም ምናምን የሚሉ ሰዎች አሉ የመንግስት አካላት ሆነው።
ግን እሱም ይነግራቸዋል like ግዴታ አለባችሁ ለህዝቡ መልስ የመስጠት፣ ጥያቄ ካለ ምናምን ምናምን።
Yeah.
አልሰጥም ምናምን ይላሉ አንዳንድ እንትኖች።
አዎ፣ so at the end of the day ሰው ናቸው።
Individual level ስትሆን እኛ ሀገር
ግን ከሬዲዮ ጣቢያ ነው የሚደውለው እሱም ራሱ ከሬዲዮ ጣቢያ ነው የሚደውልላቸው።
እ?
ምንድን ነው የማይፈሩት ሬዲዮ ጣቢያ ነው።
አይ ያልኩ አዎ የግል ሬዲዮ ጣቢያ ነው። ግን ያልኩ አላውቅም ግን እንትን ላልከኝ ነው፣ ለህዝብ የመመለስ ግዴታ አለባቸው እንዳለባቸው አንዳንዴ የሚያውቁም አይመስለኝም።
ግዴታ አለባቸው ነው።
ግን አንዳንዴም ደግሞ some shady ስራ እየሰሩ ከዛ በኋላ በቃ መልስ አልሰጥም ምናምን ብለው መቆየት የሚችሉ ይመስላቸዋልም። የቆዩም አሉ፣ እየቆዩም ነው።
Yeah.
ምንም እንትን የለውም እኮ ይሄ። ግን individually ወጥተህ እነዛን ሰዎች አግኝተህ you're that powerful፣ አንተ ስትጠራቸው ይመጣሉ ነገር።
Even ባጠራቸው ራሱ
መጥቼ ሀሳቤን ልናገር ምናምን ወይ እኛ የዛ level of የሀሳብ ልዕልና ላይ አልደረስንም።
compliment አንድ ማለት True. ወደ ቀጣዩ topic ኣችን የሚወስደን ነገር ነው። አይ የሀሳብ ልዕልና ላይ አልደረስንም።
አማርኛ ዛሬ ትላለች።
ምንድን ነው ሰሞኑን ትንሽ actually political content አንሰራም እኛ and this is not a political content either, social commentary ነው።
Social commentary ቢሆን በቃ ሀሳቤን እየተናገርኩ ነው እንዴ።
እኮ politics የሆነች ቪዲዮ አለች "When you don't care about politics but politics don't care about you either" የሚለው ቪዲዮ አይተዋል?
ነው።
የሆነ ልጅ plane ውስጥ ቁጭ ብሎ "When you don't care about politics" ብሎ የሆነ he's just using his phone ምናምን፣ ከዛ zoom የሆነ ይወጣልና ስንት ነው በመስኮት ሲያይ ምናምን ሚሳይሎች የተተኳኩሱ ነው ምናምን እና "When you don't care about politics but politics don't care about you either."
Chaos ነው።
You know, like የሆነ ሰዎች ይፈናቀላሉ። Maybe እዛ አካባቢ የሚፈናቀሉ ሰዎች they don't care about politics but it doesn't matter.
Yeah,
ወደድክም ጠላህም ሁልጊዜ ይከተላል። እና there is a difference እና ደግሞ ሌላ ደግሞ mention ማድረግ ፈልገው ስለ specifically ስለ political system ኡ ማውራት እና political እንደ ሳይንስ ማውራት የተለያዩ ነገሮች ናቸው። ወይም understand ማድረግ መሞከር።
true.
So አሁን ለምሳሌ ኢትዮጵያ ውስጥ በጣም specific ገብተን እንትና ፓርቲ፣ እንትና ባለስልጣን፣ እንደዚህ አይነት እንትኖች ምናምን that's too specific, understand.
Yeah.
ያኛው politics ወይም ዜና ቻናሎቻችን የሚያደርጉት ከሌ ከሌ በዚህ ገብቶ ነበረ፣ ከዛ በዚህ ሲወጣ ታሰረ or ተፈታ or ምናምን ምናምን፣ that's specific politics። ግን overall ያለውን ደግሞ የምታየውን ነገር reality state ማድረግ ደግሞ እና observe ማድረግ ሀሳብ መስጠት በዛ ላይ should be part of በቃ የሆነ ማንኛውም ማህበረሰብ ማድረግ ያለበት ነገር።
State ማድረግ ወይም ሀሳብ መስጠት በዛ ላይ። Yeah.
እና I think ከ comment ኦቹን ጀምር exactly ምን እንደነበሩ። እኔ መጀመሪያ ላይ notice ያደረግኩት was የኦሮምኛ content post አድርገን ነበረ፣ ትዝ ይልህ ከነበር በጉጉት ፖድካስት።
በደንብ ነው እንጂ ከነበረ I mean
ከዛ there was this short video that we released ትዊተር ላይ፣ ቲክቶክ ላይ፣ ኢንስታግራም ላይ፣ አብዛኛው ቦታ was amazing comment።
ትዊተር ላይ።
አብዛኛው comment ም it's amazing comment። በጣም supportive ናቸው ሰዎች፣ understand አድርገዋል።
ግን እኔ expect አድርጌ ነበር ብዙ viral ይወጣል ብዬ። Maybe advertise ማድረግ አለብን።
Let's talk about that some other time ለምን viral እንዳልወጣ።
Okay.
ግን ከዛ በኋላ አንዳንድ comment ኦች Jesus Christ, content ቪዲዮ ሁላ ማለት ነው። መጀመሪያ ለምን ወደ ቋንቋ multiple ቋንቋ ለምን መቀየር እንዳሰብን I think እንትን እንበል እናገር።
Sure, we can do that. So ሀሳቡ የመጣው ምንድን ነው? Private አይደለም፣ ቴሌግራም group አለን ለጉጉት ፖድካስት fan page የሚል። So እዛ ውስጥ ወደ 800 ምናምን የሚሆኑ ሰዎች አሉ። እና randomly የሆነ ሰው text አደረገልን እና ለምን movie dub እናደርጋለን ፊልም ምናምን፣ አሁን contact ኡን እዚህ ጋር እናስቀምጥላቸዋለን ለሚፈልጉ ሰዎች ምናልባት።
አዎ ስሙ ማን ነበር? Yeah, ማስተርጎም የሚፈልጉ ካሉ ዳንኤል አምባቸው ይባላል።
እና movie dub እናደርጋለን or content ኦችን በሌላ ቋንቋ translate እናደርጋለን። So ከአማርኛ ወደ እንግሊዝኛ፣ ከእንግሊዝኛ ወደ አማርኛ፣ ወደ ኦሮምኛ፣ ወደ ትግርኛ፣ በቃ ወደ ተለያዩ አረብኛ ምናምን ወደ ተለያየ የኢትዮጵያ ቋንቋዎችም እና ከዛ ወደዚህ እናደርጋለን፣ ለምን አንሰራላችሁ ምናምን አሉ።
አረብኛ ምናምን ሁሉም ቋንቋ
ከዛ አሰብንበትና I mean ከዛ በፊትም እንዲሁ እኛ ስናወራ ለምን dub አናስደርግም በተለያየ ቋንቋ ምናምን፣ እዚህ guest ኦቻችን መጥተው ሁላ ለምን እንደዚህ አታረጉም ወይ ለምን እኛ እንደዚህ ልናደርግ እያሰብን ነው ምናምን ብለው ሲያወሩ ጭንቅላታችን ውስጥ ነበረ።
እንል ነበረ።
So yeah, why not ምናምን አለን።
ከዛ so our first content ምን አሰብን? አገሪቷ ውስጥ widely spoken የሆነው ቋንቋ እንግዲህ ወይም በህዝብ ቁጥር ያለው ቀጣይ ኦሮምኛ ነው።
Yeah.
Regardless of አሁን ይሄ ሲባል ከፖለቲካ ጋር አሁን ካለው current situation ጋር ምንም እንዳታገናኙት፣ purely statistical የሆነ እንትን ነው። So እሱ ነው ለመጀመሪያ። I mean, relatively ለእኛ ከምናገኝበት ገቢ expensive ነበረ because additional ከኪሳችን የምናወጣው ወጪ ስለሆነ።
Yeah.
So as much as possible ማድረግ ያሰብነው ምንድን ነው፣ ብዙ ሰው ጋር ደርሶ ያወጣንበትን ወጪ at least መመለስ መቻል አለበት ብለን ስላሰብን እና ሰፊ ተናጋሪ ደግሞ ያለው ማን ነው? እንደዚህ አይነት ቋንቋ ነው። Okay, እንደዚህ አይነት ቋንቋ ደግሞ የ content እጥረት ሊኖርበት ይችላል። So let's go with ኦሮምኛ አልን ለመረጥን። ምንድን ነው?
Episode ደግሞ እንምረጥ ሲባል የነበሩት episode ኦች ላይ እሺ ለምሳሌ ስለ ቴክኖሎጂ ይወራ ወይ፣ ስለ mental health ይወራ ወይ፣ ስለ ቢዝነስ ይወራ ወይ።
ቢዝነስ ይወራል፣
ከዛ ስናስበው ስናስበው ከተማሪዎች ላይ የሚሰራ ኢትዮጵያ ውስጥ ላሉት situation ኦች፣ current situation ኦች more relatable የሚሆነው የተማሪዎች mental health ላይ እንዴት affect እንደሚደረጉ፣ ፈተና ላይ ከ family ከሚመጣ pressure፣ ከአገር ከሚመጣ pressure እንዴት ያንን ነገሮች resolve መደረግ እንደሚችሉ፣ ምን አይነት organization ኦች እንዳሉ ለእንደዛ አይነት ነገር ነበረ episode ኡ።
relatable ነው።
That was what it was about. እና ስናስበው it's the best episode ለመተርጎም፣ ከአማርኛም በተለያየ ቋንቋ መሰማትም አለበት።
Yeah.
እንደውም ፕላናችን የነበረው if this one went well ሌሎች ቋንቋዎችም ላይ መጨመር።
True. እንደውም we were planning ሰዎች ስፖንሰር እንዲያደርጉ ነው፣ translate እንዲደረግ የሚፈልጉት episode ካለ so they can translation ኑን እንዲከፍለው translate እንዲደረግ፣ or እኛም ደግሞ በቀጣይ ቀስ ቀስ እያለን translate የምናደርጋቸው ቋንቋ ቁጥሮች እየጨመሩ እንዲሄዱ።
Yeah.
ግን መጀመሪያ በዚህ አሁን ለምሳሌ በጣም ብዙ ተናጋሪ ኖሮት flop ካደረገ ቪዲዮ፣ ያን ያህል እንደጠበቅነው ካልሄደ ሌሎቹንም ቪዲዮዎች ቀጥሎ መስራት ኪሳራ ነው at least for now። ምክንያቱም በዚህ በዩቲዩብ የምናገኘው ገንዘብ በጣም ትንሽ ነው እና it doesn't even cover some of our costs።
Yeah.
ስለዚህ በቃ ከኪሳችን ደግሞ ሁሌ እያወጣን ማደግ አንችልም። ስለዚህ Result based እንዲሆን ነበር ያንን ምርጫ የመረጥነው።
It makes no sense.
Didn't go as planned. Maybe for the future ሌላም episode ኦች ልናደርግ እንችላለን፣ maybe በሌላ ቋንቋ፣ who knows?
አዎ፣ ችግር የለውም። ሌሎችንም resolve የሚደረጉ ነገሮች አሉ ብለን ካሰብን እዛ ላይ resolve እናደርጋቸውና ከዛ በኋላ we can start releasing content። ግን the comments we had አሁን ትዊተር ላይ፣ X ላይ ይቅርታ፣ delete እስከማደርገው ድረስ የሆነ comment ስር አባቴ ተነሳ በቃ ትጠላለህ። በጣም ትርፍ ንግግር ምናምን፣ የሌለ የሚያስቀይም ንግግር ምናምን እርስ በእርስ ማለት ነው። ያው እኛ comment ውስጥ አልተሳተፍንም። አንደኛው ሰው ይህን ነገር አለ። It has to be deleted እሱ comment, it had to be ትዊተር ላይ።
Yeah. አንዳንዴ comment የሚደረጉ ነገሮች በጣም ነው የሚያስፈሩት። ስለ ምንም ሀሳብ ጭንቅላቱ ስለሌለው ሰው ገብቶ ሲያይ የሚረብሹ አይነት comment ኦች አሉ።
ቪዲዮውን በተለይ ካላየኸው፣ understand ማታደርገው ከሆነ ምናምን or ከዚህ በፊት ከኛ ጋር የነበረ interaction እንደዛ ካልነበረ very difficult እንደዛ መሆኑ። የት አለ ቪዲዮ? የት አባቱ ገባ? Okay፣ አገኘሁት።
ብቻ በመጀመሪያ እኔ የገረመኝ ሰው አንዳንድ comment ኦች አይቼ ነበር፣ not specifically bad፣ ግን ለምን በኦሮምኛ ተደረገ ምናምን politicize ለማድረግ or ደግሞ ለመሳለቅ።
ባለ እንትን ጊዜ ስለሆነ እናንተ አሁን advantage ትወስዱ ምናምን nigga come on, please give us advantage.
Exactly. Please give us advantage. ግን ምንድን ነው የሆነ ያለው የ current situation ም ሊሆን ይችላል ያ ጥሩ ስሜት እንዲፈጠር የማያደርግ። እኔ አሁን በበኩሌ የሆነ content ተርጉሞ ባይ እኔ ላይገባኝ ይችላል፣ ላላየው እችላለሁ። ደስ ነው የሚለኝ 'cause as a content creator, okay, we're thinking something outside of እንትን ሌላም ሰው ቢያደርገው ነው የምልህ፣ በሌላ content ቢሆን።
Yeah.
አንድ እሱ፣ ሁለተኛ ደግሞ ሌላም ሰው ደግሞ ማየት የሚፈልግ ሰው አማርኛ fully understand ማድረግ የማይችል ሰው ሊኖር ይችላል። Or ገብቷል፣ ትግርኛ ተናጋሪ ሆኖ አማርኛ መስማት ሊችል ይችላል፣ content consume ሊያደርግ ይችላል።
በጣም።
ግን በትግርኛ ሲነገረውና በአማርኛ ሲነገረው it's not the same.
Yeah.
Similarly ለምሳሌ አንዳንድ ነገር በአማርኛ ሲነገር እና በእንግሊዝኛ ሲነገር understand እንደማታደርገው ማለት ነው። I expected ሰዎች ያንን appreciate ያደርጋሉ ብዬ ማለት ነው።
Most people did, by the way. ብዙ ሰው appreciate ያደርጋል እንደዚህ አይነት ነገር ግን
Some of you
በጣም ከባድ ነው።
የሆነ መቀየር ያለበት አስተሳሰብ ነው ይሄ እንደዚህ አይነት ነገር
አይ፣
የሆነ ይረብሻል ብላ ስታየው oh shit።
ምን አስቦ ነው እንደዚህ ሰው የጻፈው? ይህን ያህል የሚያበሳጭ ነገር ነው እንዲ ያለው ቪዲዮ ውስጥ እዚህ ትላለህ።
I don't know በምን መንገድ understand ልታደርጋቸው ትችላለን እንደዚህ አይነት?
አልኩ ያው currently ያለው political situation፣ ህዝቡ ያለበት ማህበራዊና ፖለቲካዊ ምናምን ብለህ እንደ ዜና ልተነትነው ትችላለህ ምናምን፣ ግን የሆነ እርስ በርስ የሆነ
ኢንተርኔት ያለው ሰው።
አንተ ኢንተርኔት ላይ እኮ በጣም ነው የምንጠላላው፣ በስመ አብ ወልድ። እኔ I don't know፣ በጣም I mean ቀልድ ውስጥ ሁላ you can see the hatred. I mean, I understand some jokes፣ የሆነ አንዳንድ ነገሮች ቀልድ ነህ ብለህ ልታልፍ የምትችላቸው ነገሮች አሉ። ግን extent እዛ ውስጥ የሚካሄደው I don't know፣ ይረብሻል። I don't know which part ላይ እኛ እርስ በርስ እንደምንዋደድ፣ እንደምንከባበር፣ በጣም this holy የሆንን አገር እንደሆንን አላቅም የትኛው part ላይ። ግን የሆነ ይደብራል። የሆነ አንዳንድ የምታየው comment የሆነ ይረብሻል፣ ቀንን ይረብሻል።
ሰው ለሰው የጻፈ አይመስልም።
አይመስልም። አዎ። ከዛ እርስ በርስ ደግሞ እንደ ቀልድ እየተተራረቡ back and forth, back and forth እያሉ የሆነ በጣም የሚያስጠላ disturbing የሆነ comment ነው የሚጽፉት።
አዎ አዎ
አሁን for some people that might be entertaining፣ ቀልድ ሊሆን ይችላል ምናምን ምናምን ነገር፣ ግን psychologically ህብረተሰቡ ላይ የሚፈጥረው እንትን ምንድን ነው?
Impact.
Impact ምንድን ነው? ገብቷል? የሆነን ብሄር አንስተ የሆነ ሰው በሆነ ቋንቋ ስለተናገረ ወይ የሆነ ሰው በሆነ ነገር ስላለ or የሆነ ሰው ከሆነ ምንድን ነው ባህል ጋር የሚገናኝ remotely related የሆነ ነገር ካደረገ የሆነ accept የሚደረግበት ወይ አንዳንዴ disturb.
We're a bit racist ነን።
What do you mean?
እንደ ሀገር።
Bro, ያልሆነ ሰው አለ ብዬ አላስብም።
Racist ነን። ከዛ ደግሞ በ ethnicity ም I don't know በ ethnicity racist ስትሆን ምን እንደሚባል፣ ethnicist, I don't know ምን እንደሚባል አላውቅም። What the term is, probably የራሱ term ይኖረዋል።
What do you mean? Okay.
Race is የሆነ ዘር ስልህ ደግሞ አይተህ የምትለየው ዘር like የሆነ phenotypically ነጭ፣ Asian።
ዘር ተኮር ነው። እሱ ነን። እሱ ነን።
በሱ ላይ ቁጥር አንድ ምንም አንካካድም፣ እሱን እንስማማ።
አዎ።
እሺ፣ ከዛ ቀጣይ ደግሞ በ ethnicity ደግሞ internally እንደገና የእንትና group ነህ፣ ከወንዙ ወደዛ ያለው side እና ከወንዙ ወደዚህ ያለው side ወይም ከተራራው ተሻግሮ እና ከተራራው ወደዚህ ያለው side።
Yeah.
Obviously ሰዎች የ cultural difference አላቸው፣ የብዙ አይነት ነገር difference አላቸው። That cannot be used for war.
Yeah, for war ብቻ ሳይሆን ለብዙ ነገሮችም socially ሰዎች ማግኘት ያለባቸው ጥቅም ላያገኙ ይችላሉ just because you're from another place, just because you speak different language ምናምን። ግን ለነጮች racist ነን ምናምን ላልከው ያንን እኔም አንዳንዴ ራሴ ላይ notice አደርገዋለሁ።
እንደዛ ሊሆን ነጮች ብቻ ሳይሆን even ሌሎች African ሀገሮች፣ even ኢትዮጵያ border ውስጥ ያሉ ቆዳቸው ጠቆር ያለ እና በቃ anything ትንሽ እንትናቸው አሁን even ሆነ ካሰብከው ethnicity ምንም ምንም አልከው ምንም አልከው gradient ነው። እንደ በአንድ ጊዜ የሆነ border ጋር ግጥም ብሎ አይቀየርም። አሁን ወደ ሶማሌ ስንሄድ ሶማሌዎች በመልክ ይለያሉ relatively ከሌሎች ኢትዮጵያ ወይም central ኢትዮጵያ ላይ ከሚኖሩ ሰዎች።
አብዛኛው ኢትዮጵያዊ እንትን ከሌላ የሚለይበት የራሱ distinctive የሆነ feature ኦች አሉ።
Feature ኦች አሉ። እንደዚህ አይተህ የምትለይበት ነገሮች አሉ። በቃ አንዴ እንዲህ አይተህ የምትለየው ከሆነ አለቀ። አበሻ ማይመስል ከሆነ ምንድን ነው ምናምን ገብቶሃል? በጣም that ደግሞ ቀስ ተብሎ ነው እየቀየረ ያለው።
እኔ አንዳንዴ Yeah,
ከተቀየረ ነው እሱም።
it's tough.
Even ወደ west የሚኖሩ ሰዎች፣ ጋምቤላ፣ ቤንሻንጉል የሚኖሩ ሰዎች ምናምን colorism ላይ ብቻ ሳይሆን በቃ day to day ላይ ራሱ በጣም ያለን አመለካከት tough ነው።
አንዱ የ social media ላይ recent ያየሁት I think he's from ጋምቤላ ካልተሳሳትኩ እና he's a bit chubby.
አዎ okay, I've seen him። አዎ፣ plus model መሆን ፈልጋለሁ ያለው ሰውዬ።
Plus model መሆን ፈልጋለሁ ብሎ bro
Left and right.
comment ኡን ገብተህ ብታየው እኔ as an individual በሱ ቦታ ብሆን ምን አይነት ስሜት ነው የሚሰማኝ?
Thick skin ጎበዝ ነው እውነት።
በጣም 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 ብዙ ጎበዝ ሰዎች አሉ እንደዚህ by the way like
Yeah, በጣም skin ላይ የ mood እየተያዘባቸው።
አዎ ፈልጎ እንግዲህ አልጠቆረ ፈልጎ አልቀላ ሰው እንዴት ነው አንተ ባልመረጥከውና ባልፈለግከው ነገር ላይ ሰው I mean I get it፣ አንዳንዴ ቀልድ ሊሆን ይችላል። አንዳንድ comment ኦቹ ቅድም እንዳልኩ ነው humor ናቸው፣ ግን የ humor ኡ extent
Bullying ነው at this point።
አዎ እንትን ነው በቃ የሆነ አዎ ሰውየውን ማሸማቀቅ ምናምን ነው።
Attack ማድረግ ነው ሰውዬው።
Lightly እኮ መቀለድ ትችላለህ።
ትችላለህ ideally ግን
ያው some people ም እኔም አሁን የሆነ ነገር ብትቀልድብኝ ስቄም አልፎ ነገር አለና አንዳንዴ ደግሞ ውስጥ ገብቶ የሚነካኝ ነገር ይኖራል።
እም፣
ሁሉም ሰው አለው።
እዛ ገብቶ በስቶ በዚህ በኩል እስኪወጣ ድረስ ትቀልዳለህ። I swear God፣ እኔ እውነት በጣም ነው እንትን ያለኝ እዛ comment ላይ ልጁ አሳዝነኝ።
በጣም ብዙ by the way።
በቃ ያለው feature አለ የመሰለው እንግዲህ okay, why not social media ን ተጠቅሜ ለምን plus size model አሉ ነው፣ why not? ደግሞ ብዙ ሰዎች አሉ እንደሱ አይነት ሰዎች እዚህ ሀገር ላይ።
አማርኛ ሳወሪ ራሱ ምንድን ነው አበሻ ነሽ እንዴ? ምንድን ነው?
ምን Like, I don't know.
ማን who are you ነው። እና ምን ለማለት ነው ከዚህ ጋር ተያይዞ, so we've made an episode about አንድ well ይሄ ራሱ ሌላ ጥያቄ ነው። ነጭ አፍሪካ ያለው የሚለው ጥያቄ ራሱ ሌላ ጥያቄ ነው። በቆዳ color አፍሪካውያን ጥቁር ናቸው፣ ግን whatever እሱን ተዉትና አንደኛ people were pissed off በእንትኑ
በምን?
እውነታውን እሺ።
የትኛው episode ነው የምታወሩት?
የነጩ ሰውዬ ነው አዎ።
ስለ ነጩ ሰው እያልክ አሁንም አንተም እንትን አትበለው።
እውነታውን ስለተናገርን። ነጭ ነው። I'm not being racist, just South African ነጭ ሰው ነው።
South Africa ነው።
አፍሪካዊ ነው አይደለም የሚለው ክርክር አሁን ሲጀመር ብዙ ሰው አፍሪካዊ አይደለም ነው አይነት አባባላቸው።
እሱ እኔም ልከራከር እችላለሁ። ስለ it's I mean ምንድን ነው አፍሪካዊ? የአፍሪካ ፓስፖርት I mean የአፍሪካ ሀገር ውስጥ የሚኖር ሰው እንዳለ አፍሪካዊ ነው ካልን አዎ አፍሪካዊ
No, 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 አፍሪካ ውስጥ ተወልዶ አድጎ።
አላቅም እንደዛ ነው የተወለደው።
Yeah, he's Afrikaans የሚባሉ ማህበረሰቦች አሉ።
Doesn't matter. Okay, sure, doesn't matter by the way, at the end of the day doesn't matter ተወልዶ ማደጋ አይደለም።
ብሔር በላቸው ከፈለክ።
አፍሪካዊ ነኝ ካለ እና if he feels like that, good for him.
What do you mean identify ማድረግ የምትችለው ነገር identify as an African ምናምን፣ identify as German ምናምን፣ as Dutch.
No, that's not what I mean. አይደለም ራሱ ስለ አንዳንዴ ነጭ ሆነህም even ባትወለድም እዚህ አፍሪካ ውስጥ ባትወለድም ሰው ከአሜሪካ or ከ western country or ከኤዥያ መጥተህ እዚህ ሀገር ኖረህ ፓስፖርቱን አግኝተህ
Yeah.
እንደ ዜጋ እየኖርክ ከሆነና if you feel like እንደዚህ ተሰጥቶሃል እንደዛ ብለህ የምታስብም ከሆነ good for you ነው።
በቃ ተሰጥተዋል እኮ citizenship ምናምን።
እሱ ደግሞ የእሱ part ተወልዶ አድጎ ከሆነ ደግሞ he has every right to feel like that.
እና በጣም ብዙ ብዙ ሰዎች ወደ Southern Africa ምናምን ስትሄድ ያው ሰፍረው ነበረ እዛ አካባቢ ላይ in the 16th century እና ከዛ በኋላም በመጡት from Dutch, from England ምናምን ምናምን ከተለያየ ማህበረሰብ አካል throughout different times in history መጥተው እዛ ጋር ሰፍረዋል። ብዙ አመታት ኖረዋል እዛ አካባቢ ለብዙ።
ከማህበረሰቡ ጋርም አላቅም እንግዲህ
At this point እነሱ ሰዎች ወደ ሀገራቸው ተመለሱ ብትላቸው እዛ ካሉ ሰዎች ጋር በቋንቋም በባህልም በምንም አይግባቡም።
ሊግባቡ አይችሉም።
እዚህ ካለው ሰው ጋር ነው የሚግባቡት የበለጠ፣ አፍሪካ ካለው ሰው ጋር ነው የበለጠ ሊግባቡ የሚችሉት።
Yeah.
Some of us ይህንን understand ለማድረግ willing አይደለንም። በቃ አለም ላይ የቆዳ ቀለምህ የሚለይ ከሆነ that means you're colonizer. Even I think የሆነ ከ Eastern Europe ምናምን የሚመጡ ሰዎች ሁላ ብናገኝ I think you just assume that they're colonizers፣ አለቀ። ሁሉም ሰው ለእኛ colonizer ነው ቆዳ ነጭ ከሆነ። That's the concept አንደኛ understand ያደረግኩት ከዚ episode ላይ። ሁለተኛ ደግሞ ገመናችሁ መደበቅ የሚባል ነገር ብዙ በጣም ብዙ በ private message ም በ comment ላይ multiple ቦታዎች ላይ comment ተደርጎ አይቻለሁ።
Privately ም የላኩልኝ ሰዎች ነበሩ።
እንዴት? አዎ ልክ ናችሁ። Concern ኣችሁ understand አደርጋለሁ። የሀገር ግንባታ፣ የሀገር image ግንባታ፣ ገጽታ ግንባታ ላይ especially ደግሞ በእንግሊዘኛ ቋንቋ መሆኑ
የሀገር ገጽታ ግንባታ ብዙ ሰው ጋር ይደርሳል ብለው በማሰባቸው
ውጭ ሀገር ያለ ብዙ ሰው ጋር ሊደርስ ይችላል፣ ቱሪስቶች ጋር ሊደርስ ይችላል። እና በቃ የሆነ ሰውዬ kidnap ተደርጊያለሁ ኢትዮጵያ ውስጥ ካለ ቀጣዩ ሰውዬ አይመጣም። ግን ላለመምጣቱ ይሄ ቪዲዮ ነው ወይ source የሚሆነው? የምር እንደው እውነት እንነጋገር ከተባለ አለማውራታችን እንደው ምን እነሱ ሞኝ ናቸው እንዴ?
አለማውራታችን ወይ ደግሞ አንዳንድ ሰው ደግሞ thumbnail ኡን ሁላ ይሄ የኢትዮጵያን ኢትዮጵያ ላይ X ያደርጋል እና kidnapped ይላል ምናምን።
ትቀልዳላችሁ እንዴ? ሌላ thumbnail አይታችሁ አታውቁም? የሞተ ሰው የተሰቀለ ሰው ምናምን ያለበት ደም ያለበት ቪዲዮ እኮ አለ።
I don't wanna compare፣ እኔ compare ማድረግ አለ No, me የእነሱ የተሰቀለበት የኛ የለውም ምናምን ሳይሆን ቅድም ያነሳው ሀሳብ ነው።
I want to compare this.
እኛ እዚህ ቪዲዮ ላይ መስራታችን እና እሱን አቅርበን ማውራታችን እንደውም ላለው issue እንደ ሰው ሆናችሁ ካሰባችሁት እንደውም እዚህ መጥቶ ይህንን ነገር ሊሰራ ያሰበ ተመሳሳይ ነገር ሊሰራ ያሰበ ሰው ካለ እንዲጠነቀቅ ያደርጓል። እንደ ሰው ሆናችሁ ካሰባችሁ put aside ኢትዮጵያዊ መሆናችሁን ቁጭ አድርጉትና እንደ ሰው አስቡት። የሆነ ሰው ከኢትዮጵያ ሙሉ ኢትዮጵያን መሮጥ ፈልጋለሁ ብሎ ይሄ እንደዚህ አይነት consequence ኦች እንዳሉት ሳያቅ አሁን ባለው ነባራዊ ሁኔታ እንደዚህ አይነት ነገሮች እንዳሉት ሳያቅ ችግር ውስጥ ከሚገባ አውቆ okay or prepared ሆኖ ይመጣል or ደግሞ ካልሆነም ይተዋል። Good for him, I'm all for that። ግን ለምን ተወራ ይሄ ወይም ደግሞ እንደዚህ ማውራት አልነበረባችሁም፣ እንደዚህ ማድረግ ነበረባችሁ ምናምን ብሎ ለሚሰጡ ሰዎች problem ኡ እሱ አይደለም። That's not the issue። እኛ ይሄንን እኮ ያወራነው ፈጥረን አይደለም፣ ያልተፈጠረ ነገር አይደለም፣ ወይ አንዴ happen ያደረገ ነገር አይደለም። Maybe አንድ ፈረንጅ ላይ happen አድርጎ ሊሆን ይችላል። Who knows ስንት ፈረንጆች ላይ happen አድርጎ እንደሆነ አናቅም።
Yeah.
ስንት ሰው ነው በ bike travel ሲያደርጉ በድንጋይ የሚመቱት ምናምን you know?
ተዋቸው ፈረንጆቹን። የእኛ ሀገር ሰውስ እንዲህ ሰው አይደል እንዴ እሱ?
አይ ለውጭ ግንባታ ነው የምልህ። የእኛ ሀገርማ እኮ ገበናቸውን እዚሁ ይዘን
እዚሁ ይዘናቸው እዚህ እየተመታህ እየተፈነከትክ።
እዚህ ሀገር ያለው ሰው ደግሞ እንደዛ እየተቸገረ ነው። እና issue ሌላ ነገር ሆኖ ሳለ ተነስታችሁ የሆነ የ social media ምንድን ነው ጠበቃ የምትሆኑት ነገር ነው የሚገርመኝ። You know? በቃ issue ያለው ሌላ ቦታ ነው። ሌላ ቦታ ያለውን issue let's fix that። I'm not saying ይሄ የእናንተ problem ብቻ ነው ወይ የኛ problem ብቻ ነው ምናምን አይደለም። ግን እኔ በቃ በምችለው እያደረግኩ ነው ብዬ ነው የማስበው። ይሄ issue ነው፣ መወራት አለበት፣ ሰው ማወቅ አለበት። You know?
Yeah.
ውጭም ያለ ሰው እዚህም ያለ ሰው ማወቅ አለበት። ለምንድን ነው ሰው የሚታገተው፣ ከዛ ገንዘብ የሚጠየቀው፣ ከዛ በባንክ transfer የሚደረገው?
ያንን ሁላ አልጠየቅንም። Too much በሚለው።
ስል አሁን እንትናም አቅርቦት ነበረ የንግድ ባንክን ሰውዬ።
አዎ ጠይቆት ነበረ።
I don't know ምን አድርጎ እንደመለሰው፣ አደባብሶ ምናምን ነገር ነው ያለፈው።
I understand complicated ሊሆን ይችላል። በአንድ ጊዜ የተላከበትንም ሰው መያዝ feasible ላይሆን ይችላል። የሆነ you might need to do የ6 ወር የአንድ ዓመት research until you network ኡን እስክታገኝ ምናምን። የፖሊስ ስራዎች የራሳቸው አሉ። ግን that doesn't mean መወራት የለበትም።
አዎ፣ that doesn't mean ደግሞ
ሲወራ ደግሞ more ሰው effort ያወጣል። ስራው ላይ የሚሰራ ሰው ይሄ ነገር እየባሰ ነው ወይ እየቀነሰ ነው ወይ ወደ direction መሄድ አለብኝ የሚለውን ነገር ማወቅ ይችላል ብዬ አምናለሁ።
Yeah, ሰውም ደግሞ more እንትን ይኖረዋል፣ understanding ይኖረዋል ስላለው ነባራዊ ሁኔታ። Sometimes እዚህ ከተማ ውስጥ ስትኖር ብዙ ነገር
Desensitized ነን ለብዙ ነገር።
ለብዙ ነገር እና ምን እንደሚፈጠር፣ ምን እየተፈጠረ እንዳለ፣ ምን ያህል scale እንደሆነ፣ በምን ያህል ደረጃ ሰውን like psychologically ራሱ affect እንደሚያደርግ ላትረዳው ትችላለህ።
ለምደነዋል።
እኔ ነግሬሃለሁ ባለፈው እንደዚህ ወጣ ብዬ ሄጄ bro እኔ ልቤ እንደዛ ተጨንቆ አያውቅም።
Yeah.
ለምንድን ነው? ምንም happen አድርጎ አይደለም፣ ግን everywhere ስትሄድ ወታደር ነው ያለው። Everywhere ስትሄድ ወታደር ነው የታጠቀ አራት አምስት ሰው ዝም ብሎ መንገድ ላይ አብሮ ይሄዳል። እንዴት ሰላም ይሰጥሃል? እዛ ደግሞ ስትኖር አስበው፣ እኔ እንግዳ ሆኜ ሄጄ maybe ለእኔ አዲስ ስለሆነ ነው፣ ህዝቡ ደግሞ እዛ ለምዶት ሊሆን ይችላል። ግን አይደለም እንዲህ ጦርነት እንትን ውስጥ ያለ ሰው ቀርቶ ባለፈው ማን ነው የ training በጣም እንትን የሆነ training ወስዶ የፊቱ structure ተቀይሮ ሲወጣ አይተናል። ሰው like በጣም የሆነ ደንዳና ሰውነት ያለው ምቾት ውስጥ የነበረ ሰው military training ወስዶ አጥንቱ እንዲወጥቶ በቃ የሆነ ህይወት ያየ ሰው እንዲህ ብሎ ሲወጣ።
Wow. Military training ገብቶ I like that, I like that፣ ተመችቶኛል።
I mean
እኔ እንደዛ ቢያደርገኝ ሰው ጥሩ ነው። እንደውም በነፃ የምትመዘግቡ ከሆነ አድራሻ ይሰጣችኋለሁ፣ ታፍሱኛላችሁ።
ኧረ ተው። ግን ሰው ደግሞ በዛ በጦርነት ውስጥ ሲኖር፣ በእንደዚህ አይነት
አዎ።
situation ውስጥ ሲኖር ተገዶ ሲሆን ደግሞ ልቡ ይጨነቃል።
ተገዶ ሲሆን ደግሞ በጣም
ምንም እኮ አያድርግ።
Yeah.
ደግሞ አሁን ደግሞ እንትን እያለ ያለው መንግስትና ሌላ አካል ነው፣ የሆነ አካልና ሌላ አካል ነው ምናምን።
ብዙ አካላት።
ብዙ አካላት ነው ያሉት እና issue እዛ ጋር ነው ያለው። በቃ ችግሩ የእኛ ችግር እዛ ነው። እኛ አንድ ውጭ ሀገር ሄዶ፣ I mean እኛ ሀገር መጥቶ experience ያደረገውን ነገር share ያደረገን ሰው እኛ እኮ ባናቀርበው ሰው አውጥቶ እኮ ያን ይናገረዋል። ተናግሮታልም ደግሞ በኢንስታግራሙ በጣም ብዙ follower ነው ያለው። Worldwide recognized ነው። በጣም ብዙ ሰዎች article ጽፈዋል kidnap ተደረገ ኢትዮጵያ ውስጥ ብለው።
Yeah. Yeah.
Are you gonna stop that too? እየሄዳችሁ እዛ ይሄ የኛን ሀገር ግንባታ
እና እኛ positive አድርገን ብናቀርበው ተአምሩን ቶና በሆነ ነገር positive አድርገን እናቅርበው ብለን positive ማድረግ ብንሞክር you think that's gonna change the fact that ሌሎች ቻናሎች የጻፉትን ምናምን ሪፖርት ያደረጉትን አይቀይረውም። You know? እንዲሁ ዝም ብሎ መልፋት ነው የሚሆነው እንጂ already የ international community ያንን ነገር ያውቃል። የት የት እንደሚጻጻፉም article ኦች የሚጻፉበት እንትኖች አሉ፣ እንደሚባለው blog site ኦች አሉ።
Trip
Trip የሚሄዱ ሰዎች የሚጽፉበት ነው።
Plan Yeah፣ ብዙ ነገር ነው የሚባለው።
Go and read. ታምር ነው
እና ሁሉም ነገር ደግሞ እኛ ስለ እኔ እንጃ ገመናችን ተደብቆም ደግሞ improve ማናደርግ ከሆነ what's the point of የምደብቀው እኮ? ደብቄ okay ይሄኛ ችግር እንደሆነ recognize አድርጌው አሻሽየው ሰው ሳይሰማ let's improve it ከሆነ agree, I'm all for that። ግን ምንም improve ሳያደርግ አታውሩም ተብለ ለምን discuss ተደረገም ተብለ አይሆንም።
ሌላ ከእሱ ጋር የተያያዘ አይተኸው ሊሆን ይችላል። Social media ላይ አንድ ሰውዬ፣ አንድ ኮሜዲየን ኢትዮጵያዊት እንትን ብላ Comedy show ላይ ኢትዮጵያዊ ከየት ነሽ ምናምን ሲላት ከኢትዮጵያ ምናምን አለችው እና የሆነ በቃ የረሃብ ቀልድ ቀለደ።
ምን?
ምን ልበላችሁ ከዛ የ77 ድርቅ ምናምን ምናምን ብሎ ቀለደ እና በጣም ብዙ ሰው ነው የተናደደው።
የ77 ለምን?
እንዴት እንደዛ ይለናል? ይሄ ባለፈ ታሪክ ጥያቄ ምልክት ያለፈ ታሪክ የሚለው።
እና ድሮ በስንት ባለፈ ታሪክ አንድ እዚህ
አዎ፣ በስንት ባለፈ ታሪክ የምንታረቀው።
እንዲህ እኔ እኮ እኔ እንጃ።
ግን ብዙ ሰው was they were triggered by that comedy.
Are you triggered?
No, I'm not.
ምን ነበር reaction ስታየው?
ሳየው ገና ገና በእናትህ ይኸውልህ ገና ልጅቷ I'm from Ethiopia ስለ okay፣ የረሃብ ቀልድ የለም ሌላ it's just like የታወቀ እኮ ነው እኮ።
በቃ።
ህንድ ምናምን ብትል ደግሞ we know ምን አይነት ቀልድ እንደሚቀልድ ገብተዋል። በቃ አዎ፣ ያ እንደዚህ አይነት ሊቀልድ ነው። Especially በጣም ብዙ ኮሜዲዎች ካየ በኋላ በቃ የተለመደ ነው። ምንም ስለ ረሃብ ነው ሊቀልድ የሚችለው። I get that maybe በ past ኣችን ነው። አሁን እውነት ባይሆን እኮ ምንም አይመስለኝም፣ ችግር የለውም። ግን አሁንም እውነት ሆኖ ነው ያ ነገር። Like ኢትዮጵያ ውስጥ ረሃብ አለ፣ በእርዳታ እንቀበላለን ከሌሎች ሀገሮች። Maybe እንደዛን ጊዜው ብሶ እንደዚህ ዜና ላይ የሆነ ኮንሰርት እስኪዘጋጅልን አልደረሰ ሊሆን ይችላል።
ዜና ላይ አልወጣም።
አሁን ትንሽ maybe ተሻሽላል ሊሆን ይችላል። ግን we still have that problem፣ ገብቶሃል። እና ደግሞ even ያንን problem solve አድርገነው ራሱ ቢሆን ማለት ነው ይቀለድብናል ወደፊትም በዛ ነገር። ምክንያቱም ስላለፈ እና አንተ አሁን ስለተሻሻልክ ተብሎ በአንድ ጊዜ የዓለም አመለካከት ምናልባት ሌላ ሀገር እንደኛ በጣም ቸግሯቸው የሆነ ሰዓት ላይ ተቸግረው example ኡ ካልተቀየረ
አይ አንድ ነጭ አንድ ነጭ ምን ያህል exposure ነው ያለው ስለ ኢትዮጵያ ለመስማት የሚለውን ገብቷል። የሆነ የሰማውን ነው በቃ።
በልጅነቱ በተለይ በዛ እድሜ ያለው በ30 40 ዓመት ያለው
Or ደግሞ even አድጎ ራሱ ትልቅ ከሆኑ ራሱ አይ፣ እኛ ስለሆነ specific ሀገር ምን ያህል ጊዜ ነው የምንሰማው? Imagine አንተ አሁን ስለ አዶን አፍጋኒስታን ዜና ላይ ያለ ሀገር ነው።
አፍጋኒስታን። ሁሌ ጦርነት ነው የምትሰማው።
ሁሌ ጦርነት ነው የምትሰማው። I don't know ምን ልበልህ፣ ማን አለ በቃ የሆነ obscure የሆነ ሀገር ምናምን።
ክሮኤሽያ። ክሮኤሽያ።
ክሮኤሽያ ምናምን ምን ታውቃለህ ስለ ክሮኤሽያ?
ምን በቃ እንትና ማን ነው ያ ኳስ ተጫዋቹ ማን ነው?
ሞድሪች አለ።
ሞድሪች አለ።
በቃ exactly። እና ስማቸው ኢች ነው ምናምን ብለህ ልታውቅ Exactly.
ማሊያቸው ምናምን weird ነው። አለቀ።
እሱን ነው ልታውቅ የምትችለው። እና የሆነ ሰዓት ላይ ኮሜዲያን ሆነ ከክሮኤሽያ ነኝ ምናምን ሞድሪች ምናምን ብትል Normal ነው።
Normal.
እኛ የሰራ ነው
የሰራው ነው።
ሰው globally recognize የሚያደርግህ እኮ የሆነ ኮሜዲያንም አለ by the way ስለ ኢትዮጵያ ሯጮች የቀለደ አይደል? Very tall ምናምን።
አዎ፣ ማን ነበረ? Yeah።
ግሪፈን something I think.
ግሪፍን አዎ።
Yeah፣ እሱ አሁን ቀለደ because በሩጫ ስለምንታወቅ
ማንም አይደርስባቸውም ምናምን ያቀጥኑታል ምናምን
ምናምን። አዎ፣ አሁን ደግሞ say በሌላ ነገር or በቴክኖሎጂ or በ farming, I don't know ብቻ something globally ዜና ሆኖ ሊወራ የሚችል ነገር፣ በጣም አገሪቷን ሊያሳውቅ የሚችል ነገር ሲሰራ ሰው ጆሮ ውስጥ ይገባል፣ ሰው ይሰማል። በዛ ነገር ሊቀለድም እንደ ጥሩ ነገርም ሊነሳ የሚችልበት case አለ። ከዛ ውጭ ግን እዛ በታወቅንበት ነገር or ባደረግነው contribution specific area ውስጥ ከሌሉ ሰዎች በስተቀረ ሌላው ማህበረሰብ ሊያቀን አይችልም።
ሌላው ሊያቀን አይችልም። አዎ።
ስለዚህ ከዛ angle እዩት አንዳንዴ ለማለት ነው ግን
Yeah, በየ community ው I think ከዚህ በፊት አንስተነው ነበር ይህን topic፣ ቀልድ how far should it go የሚለውን ነገር አንስተን የተናደዱ ሰዎች ነበሩ። እኛም ላይ ሲቀለድ ይሰማናል። እንደ ኢትዮጵያውያን ድሃ ስትባል፣ ረሀብተኛ ስትባል፣ ችግርተኛ ችጋራም ስትባል ማንም ደስ አይለውም። Probably አረቦችም terrorist ሲባሉ ምናምን። I mean, የኢትዮጵያ example አልሰጥም፣ የዓለም አቀፍ example ኦች ብቻ ነው የምሰጠው። ደስ ላይላቸው ይችላል።
አይልምም ደግሞ especially if it's not አንተ አሁን እዚያ አሁን ያለበት situation ያንን reflect የማያደርግ ከሆነ ያንን ስትሰማ ለምን በ past judge እደረጋለሁ ምናምን ብለህ feel ልታደርግ ትችላለህ። ግን ያ ሰውዬ still የሚያውቅህ በ past ነው።
አዎ፣ ሁሌ ደግሞ አሁንም እኛም በ past ነው ብዙ ነገሮችን የምናየው።
አሁን እያተራመስን ያለ ነው።
አዎ። ከዛ ሌላ ጥያቄ ምንድን ነው ከዚህ ጋር የሚያያዘው? I've also have this conversation with a lot of people. Past action ኦች of your relatives ኃላፊነት አለብህ ወይ አንተ አሁን ለእነሱ ስራ?
ዘመዶቼ ላደረጉት ነገር ነው ወይስ our ancestors ምናምን?
ዘመዶች ሊሆን ይችላሉ። በደም ላትገናኝ ትችላለህ። ገብተዋል። ለምሳሌ
እሺ፣ አባቶቻችን ባረጉት እንደሚባለው።
conversation ኑ የተነሳው እንዴት መሰለህ? ኢሎን ማስክ posted፣ እሱ አይደለም post አድርገው፣ maybe some other channel ነው post ያደረገው። እና ይሄ በ slavery ጊዜ ላይ one of those owner ኦቹ አሉ፣ ካፒታሊስቶቹ አሉ፣ slave own የሚያደርጉት፣ የሚያሻሽጡት ምናምን። ከዛ ደግሞ በቃ ስራ የሚሰራ ሰው ነጭ ደግሞ አለ። በቃ ለምሳሌ ከታጎሩት ውስጥ አምስቱን ይዘና ምናምን ሲባል ላጥ ላጥ ብሎ ሄዶ አምስቱን ስራ ነው ይወጣ።
I mean, yeah,
This guy is not
ግን no, እሺ go ጨርስ።
ብቻ እሱ ሰውዬ አለ። ከዛ ወደ ቤቱ ሲሄድ ፈረስ ላይ ሆኖ ከጀርባው አሻንጉሊት ይዞ ከዛ ቤት እየገባ ነው። ህፃን ልጁ ምናምን እየሮጠች ወጣች ነው፣ አባቢ መጣ ምናምን ብላ ማለት ነው። ገብተዋል። ከዛ አሁን የእሱ ልጅ ልጆች መጥተው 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 አሁን they're white people አሜሪካ ውስጥ። Why are they paying for the crimes of other white people, their ancestors ተብሎ የሚጠሩ ሰዎች? አሁን ያ ሰውዬ እኮ probably ሰው ገርፏል፣ ብዙ ነገር አድርጎ ሊሆን ይችላል። Obviously ኃላፊነትም አለበት ለራሱ እንደ ግለሰብ። ግን አሁን ተላልፎ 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 መጥቶ አሁን ላይ ያለው ግለሰብ direct relationship ሳይሆን አባቶቼ ብለህ የምጠራቸው እነዛ group of people
በሰሩት ነገር አንተ
በሰሩት ነገር አንተ ኃላፊነት ወስደህ አሁን ያንን ማጣጣት አለብህ ወይ? ለምሳሌ
የተለየ ነገር አግኝተሃል ወይ? ከዛ ነው አሁን አባቶችን ብለህ የምታነሳቸው ሰዎች ባደረጉት ስራ አሁን አንተ
ታገኛለህ፣ ያላገኘ ሰው የለማ።
እኮ አሁን no፣ አሁን currently ነው የምልህ።
Currently?
Currently እነዛ slave የተደረጉ ሰዎች ያላገኙትን ነገር አንተ እያገኘ ነው ወይ? እነሱ just because በፊት slave ስለነበሩ፣ አባቶቻቸው slave ስለነበሩ ያጡት ነገር አለ።
አዎ፣ ብዙ ነገር አጥተዋል።
አዎ፣ አንተ ደግሞ አባቶች slave ስለሆኑ ያገኘኸው ነገር
Slave owner ስለነበሩ ወይም እሺ፣ አለ ጥቅሞች ሊኖሩ ይችላሉ።
ያገኛቸው ነገሮች አሉና I don't know ማጣጣም የሚመስለኝ እኔ እሱን ነው። ምናልባት እነዛ ሰዎች ያጡትን በፊት ያጡትን ሳይሆን አሁን እያጡ ያሉት ነገር ካለ because of that.
እኮ እሱ ነገር እኔን ሊጎዳኝ ይገባል። ለምሳሌ
No, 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 it should be responsibility ው equal ነው መሆን ያለበት። Just because አንተ good side ኡ ላይ ስለሆንክ or bad side ኡ ላይ ስለሆንክ።
አልነበርኩም፣ እኔማ የዛኔ አልነበርኩም እኮ። የዛኔ ብኖርም ደግሞ I might have done the same thing, I'm not gonna lie።
አባቶች ስለነበሩ።
ምክንያቱም የነበርክበት ሰዓት ማህበረሰቡ በአካባቢ ያለው ሰው አንተን የሚመስል ሰው በቃ lifestyle ኡ ያነበረ ብላሽ።
Let me ask you this. አሁን ለምሳሌ ኢትዮጵያ ውስጥ slavery ብዬ ባልጠራው እኔ አሁን የሰማኋቸው ታሪኮች አሉ፣ ባላባት ምናምን።
Slavery ነው።
እሺ slavery ነው፣ let's call it that. አሉ እኛ ጋር።
አዎ።
So አሁን የባላባት ልጆች የነበሩ፣ ancestor ኦቻቸው ባላባት የነበሩ ምናምን በስራቸው የሆነ slave ኦች ምናምን የነበሯቸው ሰዎች እነሱንም ያጠቃልላል ነው የምልህ conversation።
አዎ፣ I get it. በጣም በጣም niche ሰዎች አሉ። From that በጣም ብዙ ጥቅም አግኝተው አሁን ላይ ዓለም ላይ በጣም ብዙ ብር ያላቸው ሰዎች፣ በጣም ብዙ factory ያላቸው፣ slave trade ን ሲያካሂዱ የነበሩ royal family ዎች፣ European royal families, they're very wealthy right now። ከዛ በኋላም ሰርተዋል። It's not like ያ ብቻ አይደለም። እንደዛ ሲባል ብዙ ጊዜ ሰው በቃ አዎ እንደ slavery ስላለ ነው ሀብታም የሆኑት። No, they worked hard, they sold some people, ከዛ they made money. እነሱ ሰዎች ያንን አድርገዋል። ከዛ በኋላ ደግሞ ያ ሲወርድ ሲዋረድ መጥቶ አሁን የሆኑ ሰዎች ጋር ደርሷል። እነዛ ሰዎች በጣም ብዙ የተጠቀሙት ሰዎች probably ትምህርት ቤት ይሰራሉ or ዩኒቨርሲቲዎች ውስጥ ይሄ scholarship for ምንድን ነው ለተገለሉ ሰዎች ያው ምናምን or ለጥቁሮች diversity inclusive ምናምን ምናምን scholarship ኦች ላይ ምናምን ፈንድ ያደርጋሉ።
DEI, diversity and inclusive ምናምን። Issue ምን መሰል፣ አሁን እነዛ ሰዎች እንደዛ እያደረጉ ከሆነ that's good thing, it's win win situation። ግን
ብዙ የተጠቀሙት ናቸው እነዚህ።
ለምሳሌ አሁን እነዛ ሰዎች በፊት ፈንድ ሲያደርጉ የነበሩት ለምሳሌ ለነጭ ሰዎች scholarship ከሆነ ወይም ደግሞ quote unquote my kind ብሎ ለሚጠሩት ሰዎች ወይም ከሆነ የሚሰሩት facility፣ የሚሰሩት ነገር that should be
ልክ አይደለም።
ልክ አይደለም፣ ገብቷል? It should be ለሁሉም ሰው accessible መሆን አለበት። ግን ትምህርት ቤትም እየሰሩ ከሆነ እና if it is for everybody እና ሁሉም ሰው እየተጠቀመበት ከሆነ I don't see any problem with that.
No፣ ጥቁሮች አሁን ለምሳሌ ጥቁሮች dominantly የሚኖሩበት የከተማው part ላይ በቂ ወይም ጥራት ያላቸው ትምህርት ቤቶች በዛ ያህል ወይም መጽሐፍቶች ላይኖራቸው ይችላሉ እዛ አካባቢ። እዚህ እነሱ ነገሮች ማስተካከል ማሻሻል ነው።
አዎ፣ ግን እዛ ያለው situation I don't think it's black and white አይደለም። የሆነ ጥቁሮቹ እንደዛ የተደረጉት systematically ተገለው ነው ምናምን የሚሉ ነገሮችን አይቻሉ።
አዎ
ስለዚህ እነዛ ነገሮች የዛ እንትን ናቸው፣ የ slavery
ውጤት ናቸው።
ውጤት ናቸው እና የተከተሉ ነገሮች የተያዘ ነገር።
አዎ፣ ተያያዘ ነው ተያያዘ ነው።
ስለዚህ ዩ ካንት ጀስት ሴይ ላይክ ተነስተ አሁን እነሱ ancestor ኦቻችን ለሰሩት ስራ ማለት አትችልም፣ because የእነሱም አባቶች ያንን system ውስጥ ያ system ውስጥ እየሰሩ ስለነበረ they're still part of it.
እኮ ግን as individual ኡ ምን ማለት እሺ፣ አሁን ያ እኮ ለማቆም በቃ አሁን ብዙ እኔ እንትን ማለት አልፈልግም፣ racism የለም ለማለት አይደለም፣ ግን በፊት ከነበረው እየቀነሰ more ማህበረሰቡም እየነቃ more integrated እየሆነ እየሄደ ነው አይደለ?
ያ ነገር ከቆመ
ጥቁሮችና ነጮች natural process ኡን ነው። Like የሆነ በአንድ ጊዜ ከ slavery ወጥተህ በቃ ነገ እኩል እንሁን ማለት አትችልም። Doesn't make sense። ግን እንደውም አሁን ለጥቁሮች ነፃነት ራሱ even South Africa ውስጥም ነጮችም አብረው ወጥተዋል፣ ከጥቁሮች ጋር ገብተዋል። ምክንያቱም ለምሳሌ እዛ ታች ጋር እኔ በጅራፍ ስገርፈው የነበረው ሰውዬ የሚቀርበኝ እኮ እሱ ነው።
Yeah.
በኢኮኖሚ class ም በአኗኗርም probably ጎረቤት ነን ከሱ ጋር። It's not like plantation owner ጋር አይደለም የምኖረው። Hierarchy አለ፣ ሁል ጊዜ የ class hierarchy አለ።
True.
ስለዚህ ያንን class hierarchy realize እያደረጉ ሲመጡ ታች ያሉ ሰዎች started working together። ግን አሁን በጣም ሁለቱም እኩል level ላይ ያሉ፣ economic እኩል level ላይ ያሉ ነጭ እና ጥቁር ሰዎችን ብታይ እና ሁለቱም እኩል ለዩኒቨርሲቲ apply ቢያደርጉ በቃ ጥቁሩ ነው የሚሄደው። ምክንያቱም sponsorship ነው የጠየቀው። ሁለቱም ዝቅተኛ ገቢ ነው ያላቸው። DEI ይፈለጋል።
As long as የትምህርት ቤቱ የጥቁር to white ratio እስካልሞላ ድረስ።
እስካልሞላ ድረስ።
እሱ ነው ያ ratio እስካልሞላ ድረስ የምትባለዋ ነቻ ችግሯ፣ ገብቶሃል?
እኮ እንዲሞላ እኮ የተፈለገው ለጥቁሩ advantage ተጎድተዋል።
እየሰጠን ነው ብል no, እኔ intention ኑ
ከዚህ በፊት ነው እኮ ተጎድተዋል። ስለዚህ ከ100 ሰው ውስጥ በፊት በቃ randomly ግቡ ስትል ጥቁሮቹ አቅምም የላቸውም፣ አልተማሩምም፣ ምንም የላቸውም። እንዴት አድርገው ይገባሉ? They can't compete with the white kids.
Yeah እኮ መጀመሪያ ለምንድን ነው አቅም እንዲኖራቸው የማይደረገው ነው? Instead of መጨረሻ ጫፍ ላይ ስትደርስ scholarship ለጥቁር ብዙ እንሰጣለን ምናምን ብለህ ያኛውን price pay ከምታስደርገው, I mean, ideal thing to do is እኩል opportunity ሰጥተህ ከመጀመሪያው ጀምሮ።
እንደዛም ከሆነ ዩ ካንት ዱ ኤግዚስት አያደርግም ማለት ነው። በጣም ብዙ ፈንድ ይጠይቃል።
ስለዚህ ዩ ካንት እኮ ምንድን ነው ታዲያ point ኡ? አሁን ሁለቱንም እኩል ማምጣት የማትችል ከሆነ ወይም እኩል opportunity፣ እኩል standard of living provide ማድረግ የማትችል ከሆነ መጨረሻ ላይ ብቻ መጥተህ አንተ ከእንትን background ስለመጣ እሱንም ጥሮ ግሮ የመጣው ልጅ ማለት ነው። Even without እንትን ራሱ እኮ ያ ልጅ እዛ ቦታ ላይ ወይም ያቺ ልጅ እዛ ቦታ ላይ ብታስቀምጣት ልትገባ ትችላለች፣ even ፈተና ፈትነ ምናምን ብትል። ምክንያቱም ከዛ background መጥተህ እዛ scholarship apply ለማድረግ የምትደርስበት ደረጃ ላይ እስክትደርስ you have to suffer a lot.
Exactly, አዎ, you have to suffer a lot.
እኮ። ስለዚህ yeah.
ከዛ ግን at the same time some other white kid ም they might have to suffer a lot እዛ ጋር ለመድረስ challenge ግን at that level ሊዳላባቸው ይችላል።
True. True. Yeah, shit, well,
ጥቁሮች የሚዳላበት ለነጮች ብዙ ጊዜ የሚዳላው ለነጮች ነው። Actually ካየው ዓለም ላይ ብዙ opportunity ዎችን ያገኛሉ white people.
ማ Oh yeah, okay.
እሱን ያገኛሉ። Like even ሁላ ማለት ነው if you have like an African or some other tech company ካለ you might be advised to hire a white skinned salesperson.
Yeah.
አይደለም ሌሎች ነጮች ማለት ነው። ሌላ ቆላ ቀደም ያለ ጥቁሮች፣ ቢጫዎች፣ ቀዮች ምናምን ራሱ በቃ they trust the skin.
Yeah. እሱ ደግሞ እንትን ነው። I don't know.
ስለዚህ opportunity ዎቹ አሁንም ወደዛ shift ያደርጋሉ እና ግን should they feel guilty, take responsibility for that እና ያንን balance ለማድረግ መስራት አለባቸው ወይ?
ኃላፊነት ውስጥ አለባቸው ወይ ሲጀመሩላ ለአባቶቻቸው ጥፋት? እኔ ምን ቤት እኔ አልነበርኩ በጊዜው። አሁን ባለው ሰዓት ላይ if I'm not taking advantage of you, ለምሳሌ በቃ እኔ ጥቁር ነጭ ሳልል ለሁሉም ቢዝነስ ስመርጥ ምናምን ወይ ነጭ ቢዝነስ ነው ጥቁር ጋር ሊሄድ ምናምን or like አንዳንድ ሰዎች የእኛ ዘር ቢዝነስ ካልሆነ አንገዛም ምናምን የሚሉ ዘሩ እንትን ወይም negotiate ሲያደርጉ እንደዛ የሚያደርጉ ሰዎች አሉ። If I don't do that, ሁሉንም ሰው እኩል ማይ ከሆነ, why would I do that? ለምንድን ነው የኔ ልጆች less opportunity የሚያገኙት እኔ ባላጠፋሁት ነገር፣ እኔ ለፍቼ ጥሬ ግሬ ባመጣሁት ነገር? People still think, "No, you're not worth that."
System ኡ አሁን እኔ እያልኩ ያሉት አንተ ለፍተህ ጥረህ በምትለው path ውስጥም still system ኡ ለአንተ የሚያዳላ ከሆነ፣ ለምሳሌ አሁን አንተ ለፍቼ ጥሬ የምትለው ለምሳሌ ሁለታችንም የሆነ business meeting ሄደን ሊሆን ይችላል። But እዛ ቁጭ ያለው ሰውዬ ደግሞ he prefers maybe to work with white people.
ወይም subconsciously እንደዛ convince ተደርጎም ሊሆን ይችላል።
አዎ፣ subconsciously convince ሊደረግ ይችላል። So እነዛ effect ኦች አሉ ነው የምልህ። I'm not saying blame መደረግ አለባቸው እያልኩ ምናምን ሳይሆን ripple effect ነው እና effect ኡ አለ አሁንም የሆነ completely አልጠፋም። ጠፍቶ ቢሆን ኖሮ can understand አሁን price ኡ መክፈል የለባቸውም ማድረግም የለባቸውም ምናምን ነገር፣ ግን ያ እንትን ተሰርቶ አላለቀም። Equal opportunity የሚባልበት ደረጃ ላይ ተሰርቶ አልቋል ብዬ አላስብም።
ንፋስ የቀነቀው ብሩ።
አይ ነው። የቃላ መስኮት ክፍት ነው።
አይ።
እና አሁን ሳስበው ያ system laid out ባልሆነበት ሁኔታ ላይ፣ አሁንም ሰዎች still prefer በሚያደርጉበት ሁኔታ ላይ እና ብዙ ጥቁር ብዙ business owner ኦች ላይኖሩ ይችላሉ። Just assuming፣ እንትን እያልኩ አይደለም፣ ላይኖሩ ይችላሉ። እና ስለዚህ የሆነ wealth gap ኡ እንደዚህ በሆነበት ሰዓት ላይ አንተ እዚህ ጋር ታች ያለው ነጭ ሆነም in my head አሁን ሳስበው would be much easier፣ ምንም struggle ብታደርግም የሆነ ቦታ ላይ ከደረስክ በኋላ ለመፈንጠር ለአንተ የሚቀል ይመስለኛል። ስለዚህ አሁን አለ ነው፣ still አለ።
Responsibility በምን ያህል መቼ ነው responsibility የሚወስደው? እሺ ታዲያ ተጎዳው የሚለው አካል አይ በቃ ከዛሬ በኋላ ከዚህ ሰዓት በኋላ ያሉት failure ኦች እንኳን የኔ ናቸው፣ ሌላውን እናንተ ትወስዳላችሁ፣ የቀረው የኔ ኃላፊነት ነው።
I don't get እንደዚህ ቀላል ነገር አይመስለኝም።
ስለዚህ you have to take responsibilities for your actions as well። እንዲህ ሁሌ እያለቀስክም አይሆንም።
አዎ፣ እሱማ I get it, I'm not saying that too፣ ግን ያንንም እያልኩ አይደለም። የሆነ responsibility አልወስድም አባቶቼ ለሰሩት ነገር ምናምን ብለህ አሁንም ግን የዛ ነገር ተጠቃሚ ከሆንክ ነው።
ይደብራል።
Still የዛ system ተጠቃሚ ነህ አሁንም። ያ ነገር የተወው ነገር እየተጠቀምክበት ነው አሁንም።
አዎ ግን አካሄዱ ያ system በፊት አሁን ለምሳሌ በፊት ነጮች የሚጠቅሙ የነበረው system አሁን ነጮችን እንዲጨቁኑ እየተደረገ ነው።
እንዲወጣ እየተደረገ Okay, that's not good thing፣ ምክንያቱም እነዛም ሰዎች ደግሞ ተጨቁነው አሁን ደግሞ black people ደግሞ የሆነ ቦታ ላይ ከደረሱ cycle ኡ it's gonna repeat itself። የሆነ ሳሌ
Have you seen content የሆነ ዩኒቨርሲቲዎች ውስጥ anything ላይ በቃ ገብተህ or ምናምን ምንድን ነው couples ብለህ search ብታደርግ፣ family ብለህ search ብታደርግ ምናምን you'll never see white man.
አሁን ነው የሆነው እንጂ በፊት it was all white people ነበር።
Was እንደዛ እሱን ነው የምልህ። በዛ like የሆነ it's not fair። አንድ direction ላይ opposite ሄዳ አንድ direction ላይ opposite ሄዷል ተብሎ ወደ ሌላኛው direction opposite አይኬድም።
ቢታየውንማ እንደ አዎ እሱን ነው የምልህ። That's not good thing። አሁን እንደዛ እየተደረገ ከሆነ I don't know። ስለዚህ እኛ ሀገር ስላለው ነገር እናውራ ግን።
By the way እኛ ሀገር ስላለው ነገር ነው እያወራን ያለው።
No, I mean directly ነው የምልህ። አሁን በፊት like እንደዚህ አይነት opportunity ዎች አሉ፣ በፊት አባቶቻችን ላደረጉት ነገር እዚህ ያሉ ሰው እየተጠቀመ ነው ብለህ ታስባለህ? Or some part of ኢትዮጵያ ውስጥ ያለ የሆነ አካል አባቶቹ በፊት በሰሩት ስራ አሁን እየተጠቀመ፣ ከዛ በፊት ደግሞ በተሰራባቸው ስራ አሁን እየተጎዱ ያሉ ሰዎች አሉ ብለህ ታስባለህ?
So የአሜሪካውን ለየት የሚያደርገው እስካሁን ስናወራበት የነበረው በቆዳ ቀለም ተመስርተው ወይም እንዲህ በቃ በጀማ በቡድን ሌላውን የሚጠቃበት ነገር ነው አይደለ? እዚህ ሀገር ልዩነቱ ሁሉም ሰው ሁሉንም ሰው ያጠቃል። Alliance ራሱ ማለት ነው depending on time, depending on conditions of world ምናምን ማን ከማን ally እንደሚያደርግ አታውቅም። አንዳንድ ሰዓት ላይ አሁን ራሱ በቅርቡ ራሱ ስንት ታምር አይተህ ቡድን ሲቀያየሩ ምናምን አዲስ shuffling ወጥቷል ምናምን የሚመስል አይነት that's completely different።
ስዊች ሲደራረግ Yeah, I don't think
ግን Obviously ማንኛውም ሀገር እንደሚደረገው royal family የሚባል concept አለ። Royal family has nothing to do with ethnicity. It's class system. It's class system again. ሊቃወሙ ይችላሉ ብዙ ሰዎች፣ ግን relationship መፍጠር አለብህ። ገብቶሃል? ተነስተህ ከሆነ ቦታ ሙሉን እስከ ጥግ ድረስ ይዛለው ካልክ you're gonna lose your mind. ስለዚህ maybe ከጎን ካለው ብሔር ጋር ወይ ተሻግሮ ካለ ሌላኛው ጋር ከሚጣላው ጋር relationships እንዴት ነው create የሚደረጉት? በ marriage፣ ከብት በመስጠት፣ መሬት በመስጠት፣
Marriage, መሬት ምናምን፣ ስልጣን በመስጠት ምናምን።
ከዚህ ቦታ እስኪ ያንተን ህዝቦች አምጣና እዚህ ጋር አስፍራቸው እስቲ ምናምን so that they can integrate. Leadership ኦች ከላይ ሆነው እርስ በርስ የተጣሉ ምንም እያሉ ግን genetical makeup ኡን ስታየው you can understand ምን ያህል integrate እንደተደረገ እርስ በርስ ማህበረሰቡ በጣም integrated ነን። Cultural አለባበሳችንን የሆነ blend ኡን ብታየው ከ north ወደ south የሚሄደው ምናምን ምናምን አንዱ ከአንዱ ሲወርስ ምን እንዴት እንደተወራረሰ የሚያመሳስላቸው ነገሮች ብዙ ታያለ። For me that means በጣም for very long time
አብረን ስንዋለድ ምናምን ነበር።
የሆነ ስንዋለድ ነበር፣ ስንጣላ ነበር።
Yeah.
በቃ ብዙ ነገር happen አድርጓል። በጣም በተለያየ ሰዓት የተለያየ alliance ነበረ። ከዛ መጨረሻ ላይ ግን state formation ኣችን is another story. State form ስናደርግ was another story። ስለዚህ እነዛን ነገሮች ተከትለን ማን ነው ጥፋተኛ፣ ማን ኃላፊነት ይወስዳል የሚለውን እያለኝ ስንሄድ ሁሉም ሰው ኃላፊነት ይወስዳል። Even ዓለም ላይም ካሰብከው by the way ሁሉም ሰው ኃላፊነት ይወስዳል።
አሁን
ጥቁሮችም ነጮችን enslave አድርገው ነበረ። ያው ለእድሜው ሩቅ ሆነ እንጂ በደህናው ጊዜ ሳይሆን በሆነ ጊዜ ጥቁሮችም ነጮችን ባሪያ አድርገዋል። አረቦች አረብ እንደውም ከ Atlantic slave trade፣ የአረብ slave trade፣ Saharan slave trade ነው፣ አረብ slave trade was mad. ለ1500 ዓመት ምናምን ነው የቆየው። በጣም በጣም ብዙ አይነት ታሪኮች አሉ ዓለም ላይ። አሁን ነው ትንሽ እየነቃን ስንመጣ ምናምን ባርነት ጥሩ አይደለም እንጂ ባርነት ማለት የዛሬ 200 ዓመት በፊት በጣም normal ነገር ነው ዓለም ላይ።
You know Yeah, እዚህም ሀገር የነበረ ነገር ነው። ግን ቅድም ባነሳ አሁን ለምሳሌ state formation ላይ ያለ ምናምን maybe ከዛ በኋላ ኢትዮጵያ ውስጥ የተፈጠሩት ነገሮች አሁን ላይ ስታስበው as an individual ስታስበው can you say የሆነ ማህበረሰብ ክፍል ጥፋተኛ ነው እና ልክ ቅድም ነጮቹ pay እያደረጉ እንደነበረው አሁን pay መክፈል ያለበት ማህበረሰብ ክፍል አለ ብለህ ታስባለህ ወይስ ለማስከፈል የሚያስደርስ አይነት ጥቅምስ ያገኘ ማህበረሰብ አለ ወይ? Apart from ይሄ ነው ከሆነ ጊዜ በኋላ political ስርዓቱ የ Western እና የራሻ involvement ምናምን ብዙ ነገር create ሊያደርግ ይችላል።
Yeah,
I don't believe
ፖለቲካችን ለብቻው separate አይደለም፣ ከዓለም ፖለቲካ separate አይደለም፣ influence ይደረጋል።
አይደለም። እኛ ብቻችንን ያደረግነው ነገር አይደለም። ይሄ ክልል መዋቅር ይሄ ምንድን ነው ክፍለ ሀገርም በክፍለ ሀገር መከፋፈልም ምናምንም ብትለው ማለት ነው። ግን ከዛ ውጪ የሆነ
ከባድ ነው።
አለ ብለህ ታስባለህ? ግን you don't have to mention names.
አይ አለ ካልክ ይታወቃል ማን እንደሆነ፣ የለም ካልክም ይታወቃል ማን እንደሆነ።
የለው ካል ስለዚህ አለ ማለት እኮ ነው።
አይ ምንም ብትል አለ ነው የምልህ። ገብቶሃል? ግን የሆነ time span ልትሰጠኝ ይገባላ። የኢትዮጵያ modern state formation የጀመረው 1980 19 ምናምን።
Yeah, modern ከቴዎድሮስ ጀምርና
ስለዚህ እንደዛ ከሆነ ማን ነው ኃላፊነት የሚወስደው? ጎንደር ነው ኃላፊነት የሚወስደው? ጎጃም ነው? ትግራይ ነው? ሸዋ ነው? ማን ነው ኃላፊነት የሚወስደው? ወሎ ነው?
See, ልክ አሁን የጠራቸው ነገሮች are like at some point capital የነበሩ area ዎች ናቸው። ከዛ በኋላ ግን after some time capital የነበረው ቦታ ራሱ ተቀይሮ still የሆነ group ወይም የሆነ ማህበረሰብ አካል ጥቅም እያገኘ ነበር ወይ ነው my question። አሁን እዛ አካባቢ ያለ ሰው አዲስ አበባ ውስጥ ያለ ሰው ለ information ቅርብ ነው፣ ለ globalization ለተለያየ ነገር ተጋላጭ ነው። ያን እንደ advantage የምታየው ከሆነ ለብዙ opportunity ዎች ተጋላጭ ነው። ስለዚህ ከተሜነት ስለሚያጠቃው ምናምን understand ያ capital city ነው፣ ከእሱ ጋር የሚመጣ ነው። ስለዚህ ጎንደርን ብትለኝ at that point ማስበው እኔ ጎንደሬ ስለሆኑ አይደለም advantage። ማንኛውም ሰው እዛ አካባቢ ቢሄድ The same opportunity ሊያገኝ ይችላል። Also እንትን ሊኖር ይችላል። የ class structure ኡ እዚህም አለ። አሁንም ዩ ካንት ቢ ትሪትድ ደ ሴም ከየትም ሀገር ነህ። አሁን አዲስ አበባ ውስጥ ብር ካለ somehow class ከፍ ይላል። በ political influence ከፈለክ ሌላ ነገር ነው። So my question እሱ ነው። አሁን despite there being capital city በቃ የሆነ ማህበረሰብ አካል advantage ወስዶ ተጠቅሞ የሀገሪቷ resource ምን አድርጎ ምን አድርጎ እንትን ብሏል። So አሁን now they have to pay the price ወይስ አልወጣንም አሁንም ከዛ እንትን?
አልወጣንም አደለ? Like ቀጣዩ ደግሞ እየተቀበለ አዎ፣ ሁሌ እንደዛ ነው cycle ኡ።
እየተጠበቀ ነው።
By the way የሚገርም ነገር for thousands of years እንደዛ ነበረ ስንኖር የነበረው። አንደኛው አንደኛውን እያስወገደ፣ አንደኛው አንደኛውን እያስወገደ፣ አንደኛው አንደኛው ባላባት እየሆነ። How do you think we were so good at fighting? Constantly ስለምናደርገው ነው። እና ግን ወደ ራስ ሲመጣ ብዙ ነገር complicated I think። አሁን even for black and white American የሚለውን ነገር አሜሪካ የሆነህ ብታስበው በጣም in depth ታውቀዋለህ ብዙ ነገሮችን።
Yeah፣ አሁን ግን ከውጭ ሆነ ነው የምትሰማው።
ከውጭ ሆነ ስትሰማ ደግሞ በቃ ይቀልሃል። ነጮችና ጥቁሮች ለማውራት ይቀልሃል። እዚህ ግን ደግሞ actually ታሪኩን ካነበብከው በጣም እርስ በእርሱ የተያያዘ እንዲህ ተቆላልፎ ተቆላልፎ ከዚህ ፖለቲካ ነው። ፖለቲካ ደግሞ ሴራ ይበዛዋል። ሴራ ደግሞ betrayals አለው ምናምን። So I think best way to talk about this ብዬ እኔ የማስበው ባለፈው sabbatical ቶማስ የሚባለው I think አይደለ ራሽያ ሄዶ ነበረ።
ለቋል by the way አዲስ ቪዲዮ።
አዎ አየሁት። ላጥ ላጥ እያለ ጆሮውን አሉት ራሽያ ውስጥ። ግን የሰውየው content የሚገርም እኔ ምንም ከፖለቲካ ጋር አያያዝም እኮ የሚያወራው ነገር። It's more of on the ground ያለው ነገር ምን ይመስላል፣ ህዝቡ ምንድን ነው የሚያስበው ገብተዋል።
History.
አሁን የኢትዮጵያ ጦርነት ጊዜ
መጥቷል እዚህም።
ሄዶ ነበረ northern ምናምን። I don't even know how you guys let them do that. ራሻኖች ጆሮውን ነው ያዙት ወደ ምክንያቱ ስራው it's weird የሚሄድበት ቦታ ነው confidence ኡ ምናምን ይገርማል። ግን I guess ሄደ። ከዛ አካባቢ ላይ ያለው ማህበረሰብ ግን just they're people ገብተዋል ሰው ናቸው።
They don't care አሜሪካዊ ሆንክ ራሽያዊ ሆንክ ቻይናዊ ሆንክ they're just living.
ራሽያዊ ሆንክ አዎ በቃ ሰላም ነው የሚፈልገው አብዛኛው ሰው። ግን የሚያዳምጡት ነገር ምንድን ነው? ቲቪ ላይ የሚያዩት ነገር ምንድን ነው? Social media ላይ የሚያዩት ነገር ምንድን ነው የሚለው ነገር አይምሯቸውን ይቀርጸዋል።
Yeah፣ ስለ ዓለምም ያላቸውን አመለካከት shape ያደርገዋል። ስለዚህ ከሆነ ቦታ የሆነ ሰው ሲመጣ የሆነ አይነት አመለካከት ይዘው ሊጠብቁት ይችላሉ።
አዎ ስለዚህ የሆነ 200,000 200,000 200,000 ተመዳድበ millions of people አይምሮ ውስጥ ትገባል። That's very dangerous. እና overall የ ideology ወይም የ narrative issue አለ።
እዚህ።
አዎ narrative issue ደግሞ mostly ስለ imaginary borders, about imaginary issues that we have በ language እና በ other በማትመርጣቸው ነገሮች related የሆኑ topic ኦች ላይ በእንደዛ ነው narrative የሚመሰረተው። That narrative is very dangerous. If you want to talk about common የሚያደርገን ነገሮች፣ አንድ አይነት የሚያደርገን ነገሮችም ማለት ነው፣ እዚህ አካባቢ ስላችሁ imagine border ኡን ተዉትና East Africa የሚባለው ቦታ ላይ for thousands of years ኖረናል። For thousands of years genetically በጣም ተመሳሳይ ነው። መልክ ሌላ ሀገር like እንዲህ ዝም ብለህ አይተህ ሰው አበሻ አበሻ ይመስላል ምናምን እስከምትል ድረስ በተራሮቹ limited our connections with the outside world እና በጣም ብዙ አብረን ሆነናል። We have a lot of things way more in common than we have differences.
True.
Way more in common culturally ምናምን even የ language አይደለም ኢትዮጵያ ውስጥ ብቻ፣ even Berbers፣ ፉላኒ፣ ሳሄል area ላይ ያሉ ማህበረሰቦች ምናምን ብታያቸው፣ አንዳንዴ ማሳይ tribes ን ብታዩ ሄዳችሁ ምናምን their culture እነሱ አይነት የሚመስል culture ኢትዮጵያ ውስጥም አለ።
አይደለም ኢትዮጵያ ውስጥ ብቻ። አለ።
ተመሳሳይ culture ኦች አሉ። It's not ይሄ this borders ብለን የምናስባቸው ነገሮች they're really imaginary.
ሶማሌ ኢትዮጵያ ሶማሌ እና ሶማሌ Exactly.
በማስመሪያ የተሰመረ መስመር ማለት እኮ ነው። Imagine በእሱ መጣላት አሁን በጣም
ያ ግን አሁን ጥቅማ ጥቅሞች ሲጨመሩ፣ ከዛ ደግሞ አንዳንድ political እንትኖች የእንትናን የእኛን ሀገር ለ political ጥቅም ብለው እዛ imaginary border ላይ አንዱን ከአንዱ ለይተው።
ራስን አትወድም ማለት እኮ ነው። ምክንያቱም ለራስህ ጠላት እያበጀህ ነው።
Exactly. ግን for moment maybe ምንድን ነው ቀን ማለፊያ ሊሆናቸው ይችላል እነዛ ሰዎች እና አልፈውበታልም ደግሞ በብዙ ውሳኔዎች ማለት ነው። Doesn't mean they're right. እና አሁንም ተመሳሳይ ስህተት ቀን ለማለፍ ተብሎ የሚደረጉ ውሳኔዎች ዋጋ ያስከፍላል።
The thing is, so ማህበረሰብ ሁሌ ወይም አንድ group ጠንካራ ሆኖ green እንደዚህ ያደረግ ነው፣ ጠንካራ ሆኖ አንድ ማህበረሰብ በቃ እርስ በእርሱ ያለው እንትን connection strong እንዲሆን ጠላት ያስፈልገዋል ብለህ ታምናለህ?
አዎ፣ ግን ጠላቱ has to be uniting መሆን አለበት።
What does that mean?
That means ለምሳሌ አሁን Americans, they had Russia after World War II ካለቀ በኋላ።
አዎ፣ አሁን ደግሞ ቀስ እያለ ወደ ቻይና እየመጣ
ሰላም እኮ ሰፍኖ ነበር። Technically በቃ የሆነ የተሸነፈ ቡድን ነበረ ምናምን ምናምን፣ so somehow stability። ከዛ በኋላ ግን ያንን ነገር ለማስቀጠል they have to come up with another thing, another enemy። የሆነ nationalistic እንድትሆን፣ የሆነ ይሄ ምንድን ነው ብሔራዊ ስሜት እንዲሰማህ የሆነ የሚያቅፍህ ነገር አጀንዳ ያስፈልግሃል። I think we're missing that.
እሺ ለእኛ ማን ነው የሚሆነው?
አሁን እኛ ያለን አጀንዳ በክልል የሚያቅፈን ነው ወይም በቋንቋ ወይም ባለንበት ቦታ የሚያቅፈን አጀንዳ።
በሀገር አድርገውና ማን ነው ቀጣይ ጠላታችን? ወይም ቀጣይ ሳይሆን
What do you mean ጠላት? እኔ ጠላት ልፍጠር እንዴ?
ማህበረሰብ ጠላት የሚያስፈልገው ከሆነ scale ኡ ነው matter የሚያደርገው። አሁን በቃ የሆነ ሰዓት ላይ አስፍተው ነው አስፍተው ነው በቃ አውሮፓውያን ናቸው ብለን በ colonization ምናምን አድርገን story ሰርተን ምናምን በቃ we have enemies to fight against, which is kind of true። ኢትዮጵያ ውስጥ በጣም ሰው አናምንም።
አለ።
በተለይ ቆዳ ቆዳ ሲነጣ ኢንቨስትመንትም ሆነ ስራም ሆነ ምንም ሆነ I understand በጣም ተንኮለኛ ናቸው። ሁሉም ሰው ተንኮለኛ ነው። By the way ቻይኖችም ተንኮለኛ ናቸው።
እኛም ነን።
አዎ፣ point ኡ ምንድን ነው? በቃ ተንኮል ስታይ ተንኮሉ ላይ መንቃት መቻል፣ negotiate ማድረግ መቻል። አንዳንዴ negotiate ማድረግ አቅም የለህም። ገብቶሃል? በጣም shitty የሆነ situation ውስጥ ገብተህ ምናምን ራስህን ቅርቃር ውስጥ ከተህ የሆነ ድርጅት መጥቶ በቃ 90% ኡን እኔ ነኝ የምወስደው ይሄንን ገቢ አያዋጣም፣ ካልሆነ በቃ ሄዳለሁ ተወዋለሁ ምናምን ቢልህ ለአንተ ያቺ 10% ቷ ብዙ ነገር ታደርግልሃለች።
የለም። ቶ
ስለዚህ ትገባበታለህ ወደድክም ጠላም። Negotiation power የምታሳድገው ግን እንደዛ አይደለም። ወይም ሰዎች የሌሎች ሀገሮች እነሱ ለምን advantage አይወስዱም? እኛም ብንሆን እኮ አሁን አዎ የሆነ ብድር አበድረህ ነገር ከዛ በኋላ ብድሩ የሆነ mine ይወጣበታል።
Same position ላይ ብንሆን ከሆነ ሀገር ጋር አሁን we're doing the same thing.
ከዛ ያ mine ደግሞ ግን mine እየተደረገ ደግሞ ወደ ሌላ ሀገር ይላካል የሚል አይነት negotiation ልታደርግ ትችላለህ። በዛ ግን ፋብሪካ ታቋቁማለህ፣ የ mining skill ኦችን ታውቃለህ፣ ሰዎች ይማራሉ። በዛ የሆነ ኢኮኖሚን ለማሳደጊያ it's one way to do it። ስለዚህ ዩ ካንት ቢ ቢሃይንድ እና የሆነ ሁሌ ዘግተህ መቆየትም አትችልም፣ መፍራትም አትችልም። ስለዚህ ጠላታችንን ሴት እንዴት ነው የምናደርገው?
ሰው ሲመጣ
ወይስ ጠላት ሳያስፈልገን በሰላም መኖር እንችላለን?
አንችልማ። Like እኔ የሆነ narrative ያስፈልገናል ባይ ነኝ፣ የሆነ unite የሚያደርገን ሁላችንም። አሁን we have ኢትዮጵያ ሲባል we have እንግዲህ አሁን ባለው current situation ሁሉም ሰው የተለያየ ኢትዮጵያ ነው ያለው። ብዙ ሰዎችን አውርቻለሁ፣ በአካባቢ ያሉትን ሰዎች ሁሉንም ሳወራቸው ከቅርብ ዘመድ እስከ ሩቅ ጓደኛ ምናምን የምትለው ድረስ ሁሉም የሚነግረኝ የተለያየ ነገር ነው። እኔም ውስጥ ያለው ደግሞ የሌላ ነገር ነው። ስለዚህ ሁላችንም የምናስበው የሆነ አንድ ነገር ቢኖረን፣ አንድ አላማ አንድ ነገር ቢኖረው፣ ኢትዮጵያ ሲባል okay የምንልበት ነገር ቢኖር would be much better.
Yeah,
Could be ጠላትም ሊሆን ይችላል ከፈለክ በለው፣ I don't care.
ድህነት ነው ጠላታችን ምናምን። No, that don't won't work. You need a physical ጠላት that will kill you.
አልሰራም።
I don't know why ግን human beings in a weird way ማህበረሰብ ለማቋቋም እንደዛ እንፈልጋለን። እና it's like I think ሮናልድ ሬገን ነው ያለው in 1980 something የ UN ስብሰባ ላይ መጥቶ በቃ አሁን ዓለም ወደ ሰላማዊ መንገድ እርስ በርስ ወደምንዋደድ አንድ ወደምንሆንበት መንገድ የምንሄደው ሌላ ጠላት invade ሲያደርገን ነው። Alien invasion ያስፈልገናል። Perhaps if there is an alien invasion ዓለም ላይ alien invade ካደረገን unite እንደ ሰው እንደ human beings አንድ መሆን እንችላለን።
Unite ማድረግ እንችላለን።
Something foreigner ስለመጣብን አሁን እኛም እንደ white people እንደምናደርገው ማለት ነው። Completely foreigners ናቸው። ስለዚህ እኛ አንድ ላይ ሆነን እንመክታቸዋለን።
እንዲህ ብለህ ነው ብታየው በቃ ነጭ ሲመጣ
ምንድን ነው የሚሰራው ሰውዬ?
እኔ ራሱ ሳላስበው ታውቃለህ እንደዚህ አይነት I mean some part of it truth ሊኖረው ይችላል፣ ግን somebody ዝም ብሎ የመጣ ሰው ሳይ ማልቆት ነው።
ነው አሁን Sabbatical ሲሄድ በጣም ነው የጠረጠርኩት።
ምንድነው? ምን ሊሰራ ነው የመጣው?
ምንድን ነው የሚሰራው ሰውዬ?
Exactly.
ማን ነው ምናምን።
እንዴት እዛ ድረስ ሊሄድ ቻለ? አንድ exact I checked his profile, he's Linguist ነው።
ደግሞ ማያውቀው ቋንቋ የለም ምናምን ትጠረጥራለህ። ይህ linguist ነው።
So probably still ለምንድነው linguist መሆን የፈለግከው?
Still.
You know? እና like I mean እሱን እንደ አንድ እንትን ወስደ ነው እኮ toward that ብንሰራ አንድ ነገር ነው you know? ግን ከዛም አተን ከዚህም አተን አሁን ያለንበት situation ላይ ሆነን የተለያየ አይነት ኢትዮጵያ ይዘን
ከባድ ነው።
በስሜት በምን በኢኮኖሚ ብቻ እኮ አይደለም። የሆነ ድህነት ብቻ እኮ ቢሆን ኖሮ ትሰራ ነበር። ግን ድህነት ብቻ አይደለም፣ ኢኮኖሚው አለ፣ society ው አለ፣ ፖለቲካው አለ።
Yeah, እነዚህን ለያይተህ ማየትም አትችልም።
አዎ።
አንድ ላይ ተሰፍተው የመጡ ነገሮች ናቸው።
ድህነት ብቻ ነው ጠላታችን እያልክ ሌላውን ነገር እንትን ብለህ
አይሆንም፣ አይሆንም። አዎ። ብቻውን አታጠቀውም ድህነት።
yeah
ጀማ ይዞ ነው የመጣው፣ ብቻውን አይደለም።
that's kinda difficult.
እና it's kind of
Yeah, ይህ የምትመለከቱት የሁለት ወጣቶች ምንድን ነው አስተያየት፣ አመለካከት ምናምን ነው።
ምንድን ነው አስተያየት፣ comment ምንድን ነው አመለካከት።
ሰው የራሳችሁ የተለየ አስተሳሰብ ካላችሁ ምናምን ትንተና ለመስጠት ምናምን እየሞከርን አይደለም፣ ግን ለምንኖርበት ዓለም ደግሞ ትንሽም ቢሆን sense መስጠት አለብን ለራሳችን። So this is our way of doing it። እናንተ ደግሞ
ያው ለደረሰን ሰፋ ያለ comment ኦች reply መሆኑ ነው።
አዎ፣ ለሁሉም comment ነው፣ not just for this topic። So እናንተም ደግሞ የራሳችሁ ሀሳብ፣ የራሳችሁ ምልከታ፣ የራሳችሁ እይታ ካላችሁ
Even በዚህ ሀሳብ ላይ በቃ ጥሩ ሀሳብ አለው መሞገት ይችላል።
አዎ maybe የተለየ አመለካከት
የተለያየ አመለካከት አለው የምትሉት ሰው ካለ tag them, let us know። History አስተማሪዎች or history ፕሮፌሰሮች ምናምን researcher ኦች ካላችሁ if you wanna talk about this.
Debatable history ም I mean የማንን history ብዙ ሰው ጽፏል እኮ። የትኛው ነው?
ማለት
ብዙ ሰው ከብዙ angle ነው የሚጽፈው፣ especially አሁን
No, አንዳንዴ ማለት ነው በቃ እያንዳንዱን ቃል ምናምን ወስደህ እንደዛ አይሆንም።
objective የሆነ እንትን ተንትነህ
እንደዛማ አንድ ሰው የጻፈውን መጽሐፍ ወስደህ እያንዳንዱን ቃል ተንትን አይሆንም። You just have to see the overall story። ምክንያቱም በጣም ብዙ miss የሚያደርጓቸው ነገሮች አሉ። በጊዜው በጣም ብዙ data ነው miss የምናደርገው። By the way, we will make another episode about this። AI እና data ጋር በተያያዘ ኢትዮጵያ ውስጥ ያለውን የ data እጥረት we'll talk about that የሆነ episode ላይ።
Yeah, ቅር ነገር አለ?
በቃኝ አሁን
በቃኝ።
እናቁም ካላለን በስተቀር ከዚ በቃ አሁን መልሼ ስገባ ምናምን አንዳንድ ነገሮች ትዝ ይሉኛል ምናምን ስልኬ ውስጥ መልሼ ስገባ እንዲህ እንትን ያሉት ምናምን ትላለህ።
Yeah.
Anyway ይሄን ያህል ካል ይበቃናል።
ካልን ይበቃል። Comment ስታደርጉ እባካችሁ be mindful። እውነት መጥፎ ነገርም ተከስቶ ከሆነ comment ስታደርጉ ሌላም ሰው ወይም የሌላን ብሔር አካል በሚጎዳ መልኩ comment አታርጉ you know?
ቲቪ ላይ የምታዩት ነገር እንዳለ እውነት አይደለም። ስለዚህ መሬት ላይ ያለው ሰው እንደዚያ ያለው ያስባል ብላችሁ አታስቡ።
አታስቡ። አዎ። ወይም ደግሞ የሆነ
The only thing እንደዛ የምታስቡትም ቲቪ ላይ ስላያችሁት ብቻ ነው።
Or ደግሞ የሆነ የምትወዱት አነቃቂ፣ የብሔራችሁ አነቃቂ እንደዛ ስላለ doesn't mean ሁሉም ሰው እንደዛ ያስባል ማለት አይደለም። ስለዚህ be mindful እና ለሌላም ሰው ነው። ሌላም ሰው ደግሞ ምንም ሀሳብ ሳይኖረው ያንን comment ሲያይ እንዴ እንትና እንደዚህ እያሉ ነው እንዴ ብሎ አንዳንዴ ሳትፈልገው subconsciously ም የሆነ እኔነት ሊያጠቃህ ይችላል። ገብቶሃል? የሆነ አንድነትን አስበህ መጥተህ እዚህ ያለውን ነገር ግን ስታይ Reddit post ነበረ ከውጭ መጥቼ ምናምን ብሎ ከዛ ቆይቷል ከወጣ በማደጎ ምናምን የወጣው እዚህ ሲመጣ like he's trying to find የራሱን ቦታ ምናምን ለማግኘት ሲመጣ like everybody was like እዛና እዚህ እዚህና እዛ ምናምን አንተ ከእንትን ምናምን እና ምንም ጭንቅላት ውስጥ ለሌለ ሰው ራሱ የሚረብሽ ነገር ነው you know?
Yeah. እዛ እና እዛው ነው። አዎ።
ስለዚህ ስትቀልዱም comment ስታደርጉም take care please እባካችሁ።
Yeah. ከዛ ደግሞ pure የሆነቹ ሰዎች ብቻ ንገሩን እስኪ። እኔ እንትን ዘር ብቻ ምንም ሌላ ብትቆጥር ራሱ genetically check ብታደርግ ራሱ ምንም ነገር አታገኝም።
ምንም አታውቂ
100% የእነ እንትና ዘር ነኝ። አረብም የለብኝም ውስጤ፣ ደቡብም የለብኝም፣ ግራም ቀኝም የለብኝም። የአንድ ዘር ነኝ የምትሉ ሰዎች ካላችሁ የ DNA sample ኣችሁን test አስደርግ፣ እኛ test እናስደርግላችኋለን ነን የምትሉ ሰዎች contact አድርጉ።
ተጀምሯል by the way አይደለ?
DNA test data ችንን እየሰበሰቡ ነው።
I think so.
Check እንዳትደረጉት።
Peace out, peace out.